Biased አይነት ነገር አለ፣ ለተጎዳ የማድላት አይነት ነገር አለን የኢትዮጵያውያኖች ብዙ ጊዜ። ህጉ በ exist ባደረገው ህግ ነው እንጂ አዲስ ህግ አውጥቶ ሰው መቅጣት ጥሩ አይደለም። በነበረው ህግ ነው መቀጣት ያለበት ነው።
አንድ ሰው እስካልተፈረደበት ድረስ ወንጀለኛ ነው ባንል።
አለማወቅ እኮ ትልቅ በሽታ ነው። ስናውቀው ነው ሁል ጊዜ ለአንድ ነገር በቃ free የምንሆነው። ህጉን ስናውቀው ወይም ደግሞ ይህንን ነገር ስንረዳው አንድ ነገር እንኳ በደል ቢደርስብን ግዴታችንን መብታችንን እናውቃለን ማለት ነው። ግን አሁን ስንቱ ሰው ነው አሁን ይሄን የሚያውቀው? እኔ አሁን በእውነት ምንም የማውቀው ነገር የለኝም። እድሜ ለእናንተ የእውነት በጣም appreciate አደርጋለሁ በዚህ እንደዚህ አይነት ህግም እንዳለን ራሱ ማወቅ። ምክንያቱም እንዳልከው ቅድም በደፈናው የጥላቻ ነው ያለው፣ የጥላቻ ህገ መንግስት እንዳለን ነው የምናውቀው።
ሀቅና ሳቅ ፖድካስት። በዚህ በሀቅና ሳቅ ፖድካስት ዝግጅት በሀቅና ሳቅ የቴሌግራም group የተሰናዱ ዝግጅቶች ይቀርቡበታል። በቀጣይ በመሰል ዝግጅቶች ላይ ለመሳተፍ የቴሌግራም ግሩፓችንን ይቀላቀሉ። ሀቅና ሳቅ ፖድካስት።
አንቀጽ 19 የተያዙ ሰዎች መብት የሚለው ነው። ወንጀል ፈጽመዋል በመባል የተያዙ ሰዎች የቀረበባቸው ክስና ምክንያቶች በዝርዝር ወዲያውኑ በሚገባቸው ቋንቋ እንዲነገራቸው መብት አላቸው ይላል። 2፣ የተያዙ ሰዎች ላለመናገር መብት አላቸው። የሚሰጡት ማንኛውም ቃል ፍርድ ቤት በማስረጃነት ሊቀርብባቸው እንደሚችል መረዳት በሚችሉት ቋንቋ እንደተያዙ ወዲያውኑ ማስገንዘቢያ እንዲሰጣቸው መብት አላቸው ይላል። ሶስተኛ፣ የተያዙ ሰዎች በ48 ሰዓታት ውስጥ ፍርድ ቤት የመቅረብ መብት አላቸው። ይህም ጊዜ ሰዎቹ ከተያዙበት ቦታ ወደ ፍርድ ቤት ለመምጣት አግባብ ባለው ግምት የሚጠይቀውን ጊዜ አይጨምርም። ወዲያውኑ ፍርድ ቤት እንደቀረቡ በተጠረጠሩበት ወንጀል ለመታሰር የሚያበቃ ምክንያት ያለ መሆኑን ተለይቶ እንዲገለጽላቸው መብት አላቸው። 4፣ የያዛቸው የፖሊስ መኮንን ወይም የሕግ አስከባሪ በጊዜው ገደብ ፍርድ ቤት በማቅረብ የተያዙበትን ምክንያት ካስረዳ ፍርድ ቤቱ የአካል ነፃነታቸውን እንዲያስከብርላቸው የመጠየቅ ሊጣስ የማይችል መብት አላቸው። ሆኖም ፍትህ እንዳይጓደል ሁኔታው የሚጠይቅ ከሆነ ፍርድ ቤቱ የተያዘው ሰው በጥበቃ ስር እንዲቆይ ለማዘዝ ወይም ምርመራ ለማካሄድ ተጨማሪ ጊዜ ሊጠይቅ አስፈላጊ በሆነ መጠን ብቻ ሊፈቅድ ይችላል። የሚያስፈልገውን ተጨማሪ የምርመራ ጊዜ ፍርድ ቤቱ ሲወስን ኃላፊ የሆኑት የሕግ አስከባሪ ባለስልጣኖች ምርመራውን አጣርተው የተያዘው ሰው በተቻለ ፍጥነት ፍርድ ቤት እንዲቀርብ ያለውን መብት የሚያስከብር መሆን አለበት። አንቀጽ 19 ነው አሁን ያነበብኩት። ዛሬ ግን ወደ አንቀጽ 20 ነው የምንሄደው። አንቀጽ 20 የተከሰሱ ሰዎች መብት ነው የሚለው ከስር ወረቀቱን እንትን ፔጁን ለጥፌላችኋለሁ። የተከሰሱ ሰዎች ክስ ከቀረበባቸው በኋላ ተገቢ በሆነ አጭር ጊዜ ውስጥ በመደበኛ ፍርድ ቤት ለሕዝብ ግልጽ በሆነ ችሎት የመሰማት መብት አላቸው። ሆኖም የተከራካሪዎቹን የግል ሕይወት፣ የሕዝብን የሞራል ሁኔታና የሀገሪቱን ደህንነት ለመጠበቅ ሲባል ብቻ ክርክሩ በዝግ ችሎት ሊሰማ ይችላል። 2፣ ክሱ በቂ በሆነ ዝርዝር እንዲነገራቸው እና ክሱን በጽሁፍ የማግኘት መብት አላቸው። 3፣ በፍርድ ሂደት ባሉበት ጊዜ በተከሰሱበት ወንጀል እንደ ጥፋተኛ ያለመቆጠር በምስክርነት እንዲቀርቡም ያለመገደድ መብት አላቸው። 4፣ የቀረበባቸውን ማናቸውንም ማስረጃ የመመልከት፣ የቀረበባቸውን ምስክሮች የመጠየቅ፣ ለመከላከል የሚያስችላቸውንም ማስረጃ የማቅረብ ወይም የማስቀረብ እንዲሁም ምስክሮቻቸው ቀርበው እንዲሰሙላቸው የመጠየቅ መብት አላቸው። 5፣ በመረጡት የህግ ጠበቃ የመወከል ወይም ጠበቃ ለማቆም አቅም በማጣታቸው ፍትህ ሊጓደል የሚችልበት ሁኔታ ሲያጋጥም ከመንግስት ጠበቃ የማግኘት መብት አላቸው። 6፣ ክርክሩ በሚታይበት ፍርድ ቤት በተሰጠባቸው ትዕዛዝ ወይም ፍርድ ላይ ስልጣን ላለው ፍርድ ቤት ይግባኝ ማቅረብ መብት አላቸው። 7፣ የፍርዱ ሂደት በማይገባቸው ቋንቋ በሚካሄድበት ሁኔታ በመንግስት ወጪ ክርክሩ እንዲተረጎምላቸው የመጠየቅ መብት አላቸው ይላል። ይሄ አንቀጽ 20 ነው እና እንግዲህ ሁሉንም አንድ ላይ ነው ያነበብነው፣ ግን ከመጀመሪያው ብንጀምር አንቀጽ 20 የተከሰሱ ሰዎች መብት ቁጥር 1፣ የተከሰሱ ሰዎች ክስ ከቀረበባቸው በኋላ ተገቢ በሆነ አጭር ጊዜ ውስጥ መደበኛ ፍርድ ቤት ለሕዝብ ግልጽ በሆነ ችሎት የመስማት መብት አላቸው። ሆኖም የተከራካሪዎቹን የግል ሕይወት የሕዝብን የሞራል ሁኔታና የሀገሪቱን ደህንነት ለመጠበቅ ሲባል ብቻ ክርክሩ በዝግ ችሎት ሊሰማ ይችላል ይላል። እዚህ ላይ የምትሉት ካላችሁ ፔጁ ላይ ከስር ለጥፈነዋል። ቁጥር 1 ነው ያነበብኩት፣ አንቀጽ 20 ቁጥር 1።
ሜሪ፣ ይሄ የሚያከራክር እኮ አይደለም። Global እንትን ያለው ነው አይደል?
አዎ።
Globally በዓለም አቀፍ ደረጃ የ almost እንደ ፍትሐ ብሔር አይነት ወይንም human right ጋር የተያያዘ ነገር ነው እና በ72 ሰዓት ውስጥ መቅረብ አለበት። ከዛ በኋላ የምትናገር በአንተ ላይ ፍርድ ቤቱ ሊጠቀም ይችላል እና ዝም የማለት መብት ምናምን ይባላል እዚህ ሀገር የሚያነቡልሽ፣ እዛም the same thing ነው እና ኮፒ የተደረገ ዓለም አቀፍ norm ይመስለኛል። በቃ it's normal ነገር ነው። እንደዛ ነው ማየው እኔ። ሌሎቻችሁ እንዴት አያችሁት?
አመሰግናለሁ ኖርዜ። ሸዋዬ እባክህን።
እኔም አሁን ኖርዝ እንዳየው አይቼ ግን ይሄን ነገር እንዴት ነው exercise የምናደርገው? ምክንያቱም ብዙ ጊዜ በዘልማድ እኛ ጋር አሁን የሆነ ሰው የሆነ ወንጀል ሰራ አይደለ? ሰራ። ከዛ በኋላ ገና ፍርድ ቤት እስካልፈረደበት ድረስ ወንጀሉ ተፈጽሟል ተብሎ በሱ ቢታመንም ማድረግ በአይናችን እንኳን ብናይ ዳኛ እስካልፈረደበት ግን ያ ሰው ነፃ ነው እና ነፃ ሆኖ አሁን እዚች ጋር የሆነች ቦታ ላይ ነፃ ሆኖ የመጠራት የሚለው ላይ እና ያንን ተግባራዊ ብዙ ጊዜ አናረግም። እኛ ሀገር እንወስናለን። በቃ እንዲህ ነው፣ ወንጀለኛ ነው። ወንጀለኛ የሚሆነው ግን ስለተከሰሰ ሰው ወንጀለኛ አይደለም። በነገራችን ላይ ማድረጉን እንኳን ብናቅ ማለት ነው። ስለዚህ ፍርድ እስክትሰጥ ድረስ እስከዛች መጨረሻዋ ቀን ተጠርጣሪ ነው የሚባለው እና ይሄን ነገር በደንብ ብዙ ሰው እንትን ሲል አያለው። ማለት በቃ እሱ ወንጀለኛ ነው፣ ከሌ ወንጀለኛ ነው፣ ለምን እሱ እንዲሆናል ምናምን ይባላል። ግን ፍርድ ቤት እስኪወስንበት ድረስ እስካልወሰነበት ድረስ ማንም ሰው እንደኔ ነው፣ እንደኔ ተጠረጠረ እንጂ ውጭ እንዳለው ሰው መታሰሩ ነው ልዩነቱ፣ ተጠርጥሮ እንጂ ወንጀለኛ ተብሎ የመጨረሻ ፍርድ ሲያገኝ ነው ወንጀለኛ የሚባለው። እና በዚህ አባባል ላይ አንድ ይሄን ነው ለማለት ነው። እና አንድ ሰው እስካልተፈረደበት ድረስ ወንጀለኛ ነው ባንል ያንን accept ብናደርግ፣ ምክንያቱም ሰዎች ነፃ የመውጣትም ሰው ወንጀለኛ ብሏቸው ነፃ የመውጣትም ነገር አላቸው ማስረጃ ባለመኖሩ። ስለዚህ ፍርድ ቤት ነፃ ካወጣው ግን just እኛም ነፃ ነው እንላለን። ይሄን ለማለት ነው። Thank you።
እሺ፣ አመሰግናለሁ። ሸዋዬ፣ ሌሎቻችሁ በቁጥር ፔጁ ላይ ስላለ ተነቡታላችሁ ብዬ ነው ያነበብኩት። ስራ ላይ ሆኖ ማንበብ ለማይችሉት ነው። እሺ፣ አንቀጽ 20 ላይ ምንም ነገር ግልጽ ከሆነ አንቀጽ 21 ደግሞ በጥበቃ ስር ያሉና በፍርድ የታሰሩ ሰዎች መብት ይላል። አንደኛ፣ በጥበቃ ስር ያሉና በፍርድ የታሰሩ ሰዎች ሰብአዊ ክብራቸውን በሚጠብቁ ሁኔታዎች የመያዝ መብት አላቸው። ሁለት፣ ከትዳር ጓደኞቻቸው፣ ከቅርብ ዘመዶቻቸው፣ ከጓደኞቻቸው፣ ከሃይማኖት አማካሪዎቻቸው፣ ከሐኪሞቻቸው እና ከህግ አማካሪዎቻቸው ጋር ለመገናኘትና እንዲጎበኛቸውም እድል የማግኘት መብት አላቸው ይላል። ይሄ አንቀጽ 21 ነው። እሺ፣ አንቀጽ 22 የወንጀል ህግ ወደኋላ ተመልሶ የማይሰራ ስለመሆኑ ማንኛውም ሰው የወንጀል ክስ ሲቀርብበት የተከሰሰበት ድርጊት በተፈጸመበት ጊዜ ድርጊቱ በመፈጸሙ ወይም አለመፈጸሙ ወንጀል መሆኑ በህግ የተደነገገ ካልሆነ በስተቀር ሊቀጣ አይችልም። እንዲሁም ወንጀሉን በፈጸመበት ጊዜ ለወንጀሉ ተፈጻሚ ከነበረው የቅጣት ጣሪያ በላይ የከበደ ቅጣት በማንኛውም ሰው ላይ አይወሰንም ይላል።
ይሄም በቅርቡ ያጋጠመን ነው። ይሄኛው እንደውም ቄስ በላይ ከተያዙ በኋላ ህጉ የሚፈርደውን ነገር ወይንም ያችን በማጭበርበር በምናምን የሚደነገገውን ያህል ተደነገገባቸው አይደል? እኛ ግን አነሰ ስንል ነበር። So ህጉ ማንም ይሁን ማንም ብንጠላውም ብንወደውም ያችን ህጓ መጽሐፏ ላይ የተደነገገችዋን ነገር ነው እንትን የሚሉልን ማለት ነው። እና አንዳንዶቹ የምንወዳቸውን አበዙባቸው ልንል እንችላለን። Biased ነን። ግን ያ ሰውዬ ከዛ በላይም ከዛ በታችም እንትን አይልም። Specially ከዛ በላይ አይሄድም ብዙ ጊዜ። እና ህጉ አሪፍ ህግ ነው። ይሄም የፍትሐ ብሔር አይነት ህግ ነው። ቆንጆ ህግ ነው። እንደዛ ነው እኔ የማየው። ግን እኛ ላይ ህጉን understand ካለማድረግ አነሰ እንላለን ወይ በዛ እንላለን። እና ህገ መንግስቱ እዚህ ጋር perfect ነው ነው የምለው እኔ።
ያው ይሄ ቁጥር 1 ነው። ቁጥር 2 ደግሞ ምን ይላል ከዚህ ቀጥሎ? የዚህ አንቀጽ ንዑስ አንቀጽ 1 ቢኖርም ድርጊቱ ከተፈጸመ በኋላ የወጣ ህግ ለተከሳሹ ወይም ለተቀጣው ሰው ጠቃሚ ሆኖ ከተገኘ ከድርጊቱ በኋላ የመጣው ህግ ተፈጻሚነት ይኖረዋል። ማለት አንድ ሰው በሌብነት ለሆነ አይነት ሌብነት ለባንክ መዝረፍ ለምሳሌ 10 ዓመት ይሰጠው ከሆነ ህጉ እንደገና ተጠናክሮ እንደገና ተብሎ ተለውጦ ከዛ እንደዚህ አይነት ሌብነት ላደረጉ ሰዎች 8 ዓመት ወይ ደግሞ 5 ዓመት የሚፈቀድ ከሆነ የዚህ የአንቀጹ እንትኑ ይለወጥና የሰውየው የተፈረደበት ፍርድ ይቀንሳል ማለት ነው። አልገባኝም።
ይሄኛው ከባድ ነው። ሌሎቻችሁም ተሳተፉ። ይሄኛው ከባድ ነው። ለምሳሌ ተደርጓል፣ ግን መለስ እነ እንትናን በሙስና ማንን ነበረ በሙስና ሊቀጣ ሲፈልግ overnight ህግ ያወጣበት ሁኔታ አለ አይደል?
የስዬ ህግ።
የስዬ ህግ ማለት ነው። እና የምጠዩን መምቻ ነው። እኔ ይሄ ህጉ በ exist ባደረገው ህግ ነው እንጂ አዲስ ህግ አውጥቶ ሰው መቅጣት ጥሩ አይደለም። በነበረው ህግ ነው መቀጣት ያለበት ነው።
እሺ፣ አመሰግናለሁ። ሌሎቻችሁስ ምንም አትሉም? ሀሳብ የላችሁም በዚህ ላይ?
እኔ ልበል ሜሪዬ፣ እኔም እንደ ኖርዝ ነው የምለው።
አዎ፣ እሺ።
ይሄ ልክ revenge ነው የሚሆነው እንጂ ህግ ሊሆን አይችልም። ባለው በነበረው ህግ በዛ ነው ቅጣትም ከሆነ መቀጣት ያለበት። ነገር ግን አንቺ አንዱን በጠላሽ ወይም ደግሞ አንዱን እንዲቀጣ በፈለግሽው መንገድ በዛን ሰዓት አዲስ ህግ ማውጣቱ እኔ ተገቢ ነው ህጋዊም ነው ብዬ አልጠብቅም።
አመሰግናለሁ ሂዩትዬ። ስለዚህ ምናልባት የኛው መታየት አለበት ማለት ነው። ቁጥር 1ን ይሽረዋል፣ ቁጥር 2 ማለት ነው። የአንቀጽ 22ን አመሰግናለሁኝ። እሺ፣ አንቀጽ 23 ደግሞ በአንድ ወንጀል ድጋሚ ቅጣት ስለመከልከሉ ማንኛውም ሰው በወንጀል ህግና ስነስርዓት መሰረት ተከሶ የመጨረሻ በሆነ ውሳኔ ጥፋተኛነቱ በተረጋገጠበት ወይም በነፃ በተለቀቀበት ወንጀል እንደገና አይከሰስም ወይም አይቀጣም። ይሄ አሁን ያነበብነው አንቀጽ 23 ነው። እሺ፣ አንቀጽ 24 ደግሞ የክብርና የመልካም ስም መብት፣ ማንኛውም ሰው ሰብአዊ ክብሩና መልካም ስሙ የመከበር መብት አለው። 2፣ ማንኛውም ሰው የራሱን ስብዕና ከሌሎች ዜጎች መብቶች ጋር በተጣጣመ ሁኔታ በነፃ የማሳደግ መብት አለው። 3፣ ማንኛውም ሰው በማንኛውም ስፍራ በሰብአዊነቱ እውቅና የማግኘት መብት አለው። እኔ 3 ቁጥር አልገባኝም። እስኪ እናንተ ምን ትላላችሁ?
ግን ሜሪ ይቅርታ ቅድም ልናገር ስላልቻልኩ ሆሶ
እሺ፣ እሺ፣ አዎ፣
ግን ከላይ ያነበብሻቸው ሁለቱ ግን አይጋጩ? በሌላ ህግ ተቀጥቶ ከእንደገና አዲስ ህግ ይውጣ የሚቀጣ ከሆነ ሰውየው ሁለት እየተቀጣ አይደል እንዴ? እዚህ ጋር ደግሞ መልሶ በሁለት
የትኛውን አንቀጽ 22 ነው የምትይው?
በፍርድ ተፈርዶበት ሌላ ጠቃሚ ነገር ከወጣ በዛኛው ይቀጣል ነው የሚለው አይደል?
Okay፣ አዎ፣ አንቀጽ 22 ቁጥር 2 ነው የምትይው?
አዎ።
አዎ፣ ሁሉም የተናገሩ
ከዛ እዚህ ጋር ደግሞ መጥቶ በአንድ ወንጀል ሁለቴ አይቀጣም ይላል አይደል?
አዎ።
ሁለቴ መቀጣቱ አይደለ? ሁለቱ ሌላ አተረጓጎም ከሌለው በቀጥታ እንደሌለ የሚሰማው ሰው የሚጋጭ ነው ይመስላል። ሌሎች እንዴት እንደሚያዩት እኔ የሚጋጭ ይመስለኛል።
በትክክል ልክ ነው። በዛኛው አዲስ ህግ የሆነ በእንትን ከተቀጣ በኋላ በሆነ ባለው ህግ ከተቀጣ በኋላ አዲስ ህግ ከመጣ በዛ ሊቀጣም ይችላል ይላል። ድርጊቱ ያ ህግ ሳይወጣ ነው የተፈጸመው። ህግ ደግሞ የሚወጣው ወንጀል እንትን እንዳይል ነው እና የተምታታበት ነው።
እኮ
እዚህ ጋር ግን አንዳንዴ ፈልገው ሊያስገቡት ይችላሉ እንደዚህ አይነት ነገሮችን። ግን ለእኛ ዝም ብሎ professional ላልሆኑ ሰዎች okay እዚህ ጋር ምንድን ነው ነገሩ ትያለሽ አለ እንደዚህ አይነት ነገሮች ሁሉም ሀገር ህግ ላይ እንደዚህ loophole ነው የሚባለው መሰለኝ እንደዚህ አይነት ነገር አለ። በመሀል ላይ ሲፈልጉ የሚጠቀሙባት አይነት ነገር ናትና ግን ይምታታል።
አዎ፣ እኛ እዚህ ላይ ይሄ ህገ መንግስቱ ምን ይላል እንድናቅ ያህል ነው፣ ለማወቅ ያህል ነው እንጂ ሌላ ምንም ስለሌለው እንሳተፍ። እሺ፣ አቤት። ውይ ተፊትዬ።
ጠቃሚነት ካለው የሚለው ጠቃሚነት እዚህኛው ህግ በአዲሱ ህግ የሚለው ነገር አለ፣ የሚታይለት ይችላል የሚለው ጠቃሚነት አለ የሚለው ለማን ነው? ለወንጀለኛው ነው? እንዴት እንደሆነ እንደዛ ያ ነገር የሰማው መሰለኝ ካልተሳሳትኩኝ።
ሰምተሻል። ጠቃሚነት ካለው የሚለው ለወንጀለኛው ወንጀሉን ሊያቀልለት ከቻለ አይነት ነገር ይመስላል እንደምታው።
እኮ እንደዛ ከሆነ እንደዛ ነው የሚመስለኝ።
እና both side ግን Both side ግን አሁን እኛ እዚህ ላይ ልናገር ሜሪዬ፣ ይቅርታ ዝም ብዬ ገባሁ። ብዙ ጊዜ ለሚታሰር ሰው የማዘን ሁኔታ አለ ኢትዮጵያውያኖች፣ ወይንም ሁሌ ምላት አንድ ነገር አለችኝ። የተጎዳን ሰው የመደገፍ ወይንም ለምሳሌ በቤታችሁ ገብታችሁ ቴሌቪዥን ስታበሩ እግር ኳስ ላይ ብትገቡ ድንገት 2-0 እየተመራ ያለው team እናያቸዋለን። የሁለቱም ደጋፊ እንኳን ባንሆን የአረብ ቴሌቪዥን ላይ ያለ የማናውቀው team እንኳን ቢሆን more likely 0 ለሆነው ነው መደገፍ የምንጀምረው። ወይንም ቦክሰኛ ቦክስ እየተጋጠመ አንዱ ደም በደም ለሆነው ነው የምንደግፈው። ለተጎጂ የመደገፍ ነገር አለን። ግን ይሄኛው ህግ ቅድም አዲስ ህግ ወጥቶ ይህን ሀሳቡን ያዙትና አዲስ ህግ ወጥቶ ወንጀለኛውን በድጋሚ በሌላም ህግ በአዲሱ ህግም ተጠያቂ እንዳይሆን ያደርገዋል ሲለን no ብለናል አይደል እንዴ? አዲሱ ህግ አሮጌው ወንጀል አይሰራም። The same thing ግን አሁን ደግሞ ምን አይነት ሀሳብ መጣብኝ? አዲስ ህግ ወጥቶ ያንን ወንጀለኛ ፍርዱን ትንሽ relax ሊያደርግለት ከቻለ ሊጠቀምበት ይችላል የሚለውንም ያን ከደገፍን ይህንንም መደገፍ አለብን። ወይንም ሁለቱንም በአዲስ ህግ ወንጀል ሊቀልም ወንጀል ሊበረታም ሊጠነክርም አይገባም የሚለውን ግን መያዝ አለብን። ለምን ገባችሁ ምለው አይደል ሀሳቤ? Biased አይነት ነገር አለ፣ ለተጎዳ የማድላት አይነት ነገር አለን የኢትዮጵያውያኖች ብዙ ጊዜ እና ሁለቱም ግን ልክ አይደለም ባይ ነኝ እኔ። በአሮጌ ወንጀል አዲስ ህግ ወጥቶ መከሰስ የለበትም። ወይንም ደግሞ የኔ የምቀርበው ሰው እኔ የህግ ሰው ከሆንኩኝ ወይም የባለስልጣን ከሆንኩኝ በጣም የምትቀርበው ሰው በሙስና ሲታሰር ያችን የሙስና ነገር አቅሎ ሌላ ህግ አውጥቶ ወገንን free ለማድረግ የሚኬድበት ሁኔታ ሊመጣ ስለሚችል ሁለቱም wrong ነው ብዬ ነው ምለው። ግን ቆንጆ አድርገሽ ይዛሻታል እዚሽ ጋር ትርሲቴ።
እኔም እንደዛ ነው፣ በአንተ ሀሳብ ነው የምስማማው። ምክንያቱም ያለፈ ወንጀል በዛ በነበረው ህግ ቅጣቱ ተፈጽሟል፣ እዛ ጋር ያበቃል። እና ህግ አዲስ እስኪወጣ ድረስ ተጠብቆ ከ10 ዓመት በኋላ አዲስ ህግ ቢወጣ ከ10 ዓመት በኋላ ሰውየው ሊፈለግ ነው ወይስ ያ ህግ እስካልወጣ ድረስ የሰውየው ይሄ ትንሽ እንትን ያደርጋል። ህጉ ባለበት ጊዜ የጠፋው ጥፋት በዛ ጊዜ ተወስኗል፣ የተሰጠው ፍርድ ተፈርዷል፣ እዛ ላይ ያበቃል። ከዛ በኋላ የሚቀጥለው ደግሞ ህግ ሲወጣ፣ አዲስ ህግ ሲወጣ ለሚቀጥለው ነገር መሆን አለበት እምለው። ጨርሻለሁ ሜሪ። Grazie grazie ኖርስ።
አመሰግናለሁ፣ አመሰግናለሁ ጊዜ።
Grazie።
እሺ፣ አመሰግናለሁ ጸጥታዬ ሁላችሁ። አንቀጽ 24፣ ማንኛውም ሰው ሰብአዊ ክብሩና መልካም ስሙ የመከበር መብት አለው። ማንኛውም ሰው የራሱን ስብዕና ከሌሎች ዜጎች መብቶች ጋር በተጣጣመ ሁኔታ የማሳደግ መብት አለው። ማንኛውም ሰው በማንኛውም ስፍራ በሰብአዊነቱ እውቅና የማግኘት መብት አለው። እኔ ሶስተኛው ልረዳው አልቻልኩኝም። ምን ትላላችሁ እናንተ?
ዓለም አቀፍ ህግ ነው።
ተብሎ ምን ለማለት እንደሆነ ሊገባኝ አልቻለም።
ምንም ክርክር የሌለው ነው። እዛ ድረስ የትም ቦታ ማንኛውም ሰው ማንኛውም ቦታ ላይ ሰው በመሆኑ፣ ሰብአዊነት እንግዲህ ሰው በመሆኑ እውቅና ሊያገኝ ይገባዋል ነው።
No, እኔ Okay.
ሰብአዊነት፣ ሰውነት I mean normal ነገር ነው። አሪፍ ነገር ነው። ደግሞ ማንኛውም ሰው በማንኛውም ቦታው በሰብአዊነቱ መከበርም አለበት፣ እውቅና ማግኘት አለበት። ለሰው ልጅ የሚገባውን ነገር ሁላ ማግኘት አለበት። ምንም no doubt about that አይደል?
Okay. አንቀጽ 25 የእኩልነት መብት ይላል። ሁሉም ሰዎች በሕግ ፊት እኩል ናቸው። በመካከላቸውም ማንኛውም አይነት ልዩነት ሳይደረግ በሕግ እኩል ጥበቃ ይደረግላቸዋል። በዚህ ረገድ በዘር፣ በብሔር፣ በብሔረሰብ፣ በቀለም፣ በጾታ፣ በቋንቋ፣ በሃይማኖት፣ በፖለቲካ፣ በማህበራዊ አመጣጥ፣ በሀብት፣ በትውልድ ወይም በሌላ አቋም ምክንያት ልዩነት ሳይደረግ ሰዎች ሁሉ እኩልና ተጨባጭ የሕግ ዋስትና የማግኘት መብት አላቸው ይላል። ይሄ ጥሩ ነው አይደለ? ምንም እንትን የለውም።
በጣም በጣም ጥሩ ነው።
እሺ፣ ምንም
ይሄኛው ምን ምን ይወጣለታል? ትግበራ ላይ ነው። እኔ ህገ መንግስቱ አይወክለኝም የሚሉት ሰዎች ይሄንን ነገር ነው እየተደረገብን ነው የሚሉት እና በአንድ በኩል ገፋ ገፋ ተደረግኩኝ መስራት አልቻልኩም ይሉና ከዛ በኋላ ደግሞ ህገ መንግስቱ አይወክለኝም ይላሉ። ህገ መንግስቱ እኔ የተወሰነ የሚቀየር part ኦች አሉት፣ ግን ከዛ በስተቀረ አሁን እስካሁን ድረስ ባለው ላይ ትንሽ የሚያከራክሩ ትንሽ ነገሮች ናቸው። እሱም ከሚያከራክሩት ሁላ የሚቀየረው ነገር እንደው ማስተካከል አይነት ነገር ነው እንጂ ብዙ ሰብአዊ መብት ላይ ያሉትን ነገሮች ብዙዎቹን በጣም በጣም perfect አድርገው ከዚህ ሀገርና ከአውሮፓ ኮፒ የተደረገ አይነት ነገር ነው። አሪፍ ነው።
እሺ፣ አመሰግናለሁ። ኖርስ። አንቀጽ 26 የግል ህይወት የመከበርና የመጠበቅ መብት። አንድ፣ ማንኛውም ሰው የግል ህይወቱ ግላዊነቱ የመከበር መብት አለው። ይህ መብት መኖሪያ ቤቱ፣ ሰውነቱና ንብረቱ ከመመርመር እንዲሁም በግል ይዞታው ያለ ንብረት ከመያዝ የመጠበቅ መብትን ያካትታል። 2፣ ማንኛውም ሰው በግል የሚጽፏቸውና የሚጻጻፏቸው፣ በፖስታ የሚላላኳቸው ደብዳቤዎች እንዲሁም በቴሌፎን፣ በቴሌኮሙኒኬሽን፣ በኤሌክትሮኒክ መሳሪያዎች የሚያደርጓቸው ግንኙነቶች አይደፈሩም። 3፣ የመንግስት ባለስልጣኖች እነዚህን መብት የማክበርና የማስከበር ግዴታ አለባቸው። አስገዳጅ ሁኔታዎች ሲፈጠሩና ብሔራዊ ደህንነት፣ የህዝብን ሰላም፣ ወንጀልን በመከላከል፣ ጤናንና የህዝብን የሞራል ሁኔታ በመጠበቅ ወይም የሌሎችን መብትና ነፃነት በማስከበር ዓላማዎች ላይ በተመሰረቱ ዝርዝር ህጎች መሰረት ካልሆነ በስተቀር የእነዚህ መብቶች አጠቃቀም ሊገደብ አይችልም ይላል። አንቀጽ 26 ነው ይሄ የግል ህይወት የመከበርና የመጠበቅ መብት። እዚህ ላይ ምን የምትሉት ነገር ካላችሁ?
ያ አረ ሰው ፈዟል፣ ህገ መንግስት እንጂ ሌላ ምን ተይዟል ይል ነበር አቤ ቢኖር ኖሮ። ግን እኔ ጠላፊው የምንለው ይሄ ፋኖንና ሌሎቹንም የሚጠልፈው ሰውዬ ጠላፊው እዚህ ህገ መንግስት ላይ እሱ ጠላፊው ሰውዬ ይመጣል ማለት ነው። አሁን የማንንም ስልክ መስማት ምናምን የለበትም ይላል። Wire tapping ማለት ነው እዚህ ሀገር በሚባለው። እና ግን ይሄንን ምን ያፈርሰዋል መሰለህ? የህዝብንና የሌሎችን ነገሮች ደህንነት አደጋ ላይ የሚጥል እስካልሆነ ድረስ ነው። Normal ሰው average Joe የሚባለው normal ኡ ከፍቅረኛው ጋር የሚያወራውን ወይንም ከእናቱ፣ ከአባቱ፣ ከወንድሙ፣ ከጓደኛው ጋር የሚያወራውን ቢቀርጽ ህገ መንግስት ተጥሷል ነው። ያንን እንግዲህ ሊሰሙት ይችላሉ፣ ግን እንደሰሙት ሲናገሩ ነው ችግር የሚፈጠረው። ግን ህዝብ ላይ ስታሴር፣ ሀገር ላይ ስታሴር፣ ጦርነት ውጥን ስታረግ ከሆነ ግን ይሄ ህግ protect አያደርግህም። ስለዚህ ይሰማሃል። ሌላው ቤትህንም ምንህንም ሊበረብር ይችላል። ምክንያቱም የደህንነት ስጋት ስትሆን አይሰራም ይሄ ነገር። So ግን የደህንነት ስጋት እስካልሆኑ ድረስ normal ኡ ሰውዬ ችግር የለበትም። የሚያጭበረብረው ግን ለምሳሌ መርካቶ ጋር የሚደብቅ፣ እንደዚህ ህዝብ ላይ ሴራ የሚሰራ፣ እንደዚህ እንደዚህ ከሆነ፣ ጦርነት የሚያውጅ ከሆነ ግን ያው ህጉ protect አያደርገውም እና እዛ አካባቢ የሚነካከው አይደል ይሄ ነገር ስልክ መስማት ተጠለፈ እያልን የምንሰማው ስልኮችን ይጨምራል።
እንደ ሌላም ሀገር የሌሎችም ሀገሮች ህግ ማለት እኮ ነው። እንደዛ ነው አይደል? ሌላም ሀገር።
Yeah፣ ከበድ ይላል ትንሽ ግን
እንዴ እዚህም ሀገር አሁን የሚሰሙ አሉ።
እንደዛ ነው።
ለምሳሌ ማፊያ ምናምን እንደዚህ አይነት ነገር እንትን ሲሉ ማለት ይከታተሏቸዋል፣ ይሰማል፣ ይወጣል። በቪዲዮም ምናምንም ራሱ አርገው ደብቀው ይቀርጻሉ። ምክንያቱም ወንጀል ስለሆነ እንደዛ ነው አይደል?
በትክክል በትክክል፣ ምንም ህጉ አለ። ህጉ የሚጠብቀው normal ለሆነ ሰው ነው።
ህጉ አለ። ጥቅም ላይ አልዋለም እንጂ የሁሉ ነገር የሁሉ ህግ ኖሮ ህወሓት እየስትሰራ የነበረችውን ነገር ሳስበው ይህንን ሁሉ ጽፈው ወረቀት ላይ ነው እንጂ መተግበር ነው የቀረው እንጂ ያለው ነገር በጣም ትክክለኛ ነገር ነው። እስካሁን የሰማነው በሰብአዊ መብት ምናምን የተነሳ አሁን የተጻፉት ነገሮች በጣም ትክክለኛና ሌላም ሀገር የሚሰራበት ነው። ችግሩ ተግባሩ ላይ ነው።
Okay፣ ግን አንዳንዴ የፍርድ ቤት ትዕዛዝ ያስፈልጋል ታዲያ የሚባለው ምኑ ላይ ነው? የሰዎችን privacy ለማለፍ የፍርድ ቤት ትዕዛዝ ያስፈልገናል አይደለም? የሰዎችን ንግግር የሰውን ቤት ለመበርበር ያለ ፍርድ ቤት ትዕዛዝ ምናምን ይባላል። እሱን አይመለከትም ህጉ ማለት ነው ወይስ?
አይ እሱማ
አየህ መንግስት exactly የሚጠይቀው የለም። ለመሰላችሁ አሁን ለምሳሌ simply ይሄ wire tapping የሚባለው ወይንም የሰውን ስልክ መስማት የሚለው መንግስት እኔ ጠልፌያለሁ ብሎም በተጠለፈ ስልክ መሰረት ብሎ ሰው አልከሰሰም እስካሁን። ማን ነው የሚጠልፈው? መንግስት ነው የሚጠልፈው። ማንም ይጥለፍ ኢትዮጵያ ውስጥ አይታወቅም። By the way confirm አድርጎ መንግስት ጠልፌያለሁ የሚለው ስልክ የለም አለ። እንደዛ አይነት ስልክ የለም ማለት so
ግን
YouTuber ኦቹን አምጥተው የተጠለፈ ምናምን ብለው የሚሉት መንግስት ጠልፌያለሁ አልጠለፍኩምም ካለ ህጉን ጥሷልም አልጣሰምም ማለት አንችልም።
ቢጥስ ራሱ ይሄኛው protect ያደርገዋል። ጦር ሜዳ ላይ ያለን ሰው የመስማት ግዴታ አለ። አንዱ የጦርነት እንትንም የጠላትን እንትን መስማት ነው አይደል?
ግን ይሄ እንደ testimony ግን በዳኛ ፊት ሊቀርብ ይችላል ወይ ነው፣ ገባ? እንደ ሰውየውን ወንጀለኛ ለማድረግ እንደ ምስክር ይቀርባሉ ያለ ፍርድ ቤት ትዕዛዝ ምስክርነት ቢያዝ? ለምን አንዳንዴ ወንጀለኞች የፍርድ ቤት እንትን ካላስክ ብለው የህግ ሰዎች ላይ በጣም አምባጓሮ ሲፈጥሩ እናያለን አይደል? መብት የለህም፣ ደጄ እንዳትቀር፣ እገልሃለሁ ምናምን ሲባባሉ እንሰማለን። እና እንደ testimony ይቀርባል ወይ እሱ ነገር ለማለት ነው።
አይ አልቀረበምም እስካሁን። ከባድ ነው እሱን proof ለማድረግ የፍርድ ቤት ትዕዛዝ unless ጦር ሜዳ ላይ ካልሆንሽ በስተቀር ወይ የሆነ ቦታ ላይ ካልሆንሽ በስተቀር። እኔ protected ነው ህዝቡ፣ ሰው በዚህ ህግ protect የተደረገ ነው ኢትዮጵያ ውስጥ በህገ መንግስቱ መሰረት። ግን ደግሞ ከዛ በኋላ ምንድን ነው የሚለው? የህዝብን ደህንነት አደጋ ላይ እስካልጣለ ድረስ ነው መብቱ ያ የሚጠበቀው። ከዛ በኋላ ግን ሀገርን ለመጣል ወይንም የሆነ ህብረተሰብን ለመጉዳት ከሆነ ደግሞ ሌላ አቅጣጫ ያለው ነው። እኔ እንደዛ ነው የምለው። ግን አከራካሪ ነው። አሪፍ ነው። ይሄ ቆንጆ ህግ ነው። ሜሪያችን ወደሚቀጥለው ይሄድ ወይስ የምትሉት ነገር አለ?
አለሁ። የምትሉት ከሌለ ወደሚቀጥለው እንሂድ። እሺ፣ አንቀጽ 27 ላይ እንሂድ። ማንኛውም ሰው የማሰብ፣ የህሊና እና የሃይማኖት ነጻነት አለው። ይህ መብት ማንኛውም ሰው የመረጠው ሃይማኖት ወይም እምነት የመያዝ ወይም የመቀበል፣ ሃይማኖትንና እምነቱን ለብቻ ወይም ከሌሎች ጋር በመሆን በይፋ ወይም በግል የማምለክ፣ የመከተል፣ የመተግበር፣ የማስተማር ወይም የመግለጽ መብትን ያካትታል ይላል። አንቀጽ 27።
ምንም ችግር የለውም እዚህ ላይ አይደል? እኛ እንደ ህብረተሰብ እንቀበላለን ወይ ምናምን አሁን አሁን ቀርቷል እንጂ የማንጓጠጥ፣ ድንጋይ የመወርወር ምናምን ነገሮች ነበሩ። አሁን አሁን የቀረ ይመስለኛል። ግን ህብረተሰቡ በትክክል እንደውም አንድ high school ተማሪ ከ high school ወጥቶ ወደ ወይንም የሆነ የ high school የሆነ ደረጃ qualify ለማድረግ ይሄንን ማስተማር ነው። ህብረተሰቡ ይሄን ከተማረ መብቱንም ግዴታውንም ስለሚያውቅ ብዙ ችግር አይገጥመንም ብዬ አስባለሁ። እና በጣም አሪፍ ህግ ነው፣ ግን ሁሉም ሰው ማወቅ አለበት።
ትክክል። ይሄ አንቀጽ 27 ቁጥር 1 ነው። አንቀጽ 27 ቁጥር 2 ደግሞ በአንቀጽ 90 ንዑስ አንቀጽ 2 የተጠቀሰው እንደተጠበቀ ሆኖ የሃይማኖት ተከታዮች ሃይማኖታቸውን ለማስፋፋትና ለማደራጀት የሚያስችሏቸው የሃይማኖት ትምህርትና የአስተዳደር ተቋማት ማቋቋም ይችላሉ። እንግዲህ አንቀጽ 90 ላይ አልደረስንም። አንቀጽ 27 ቁጥር 3 ማንኛውም ሰው የሚፈልገውን እምነት ለመያዝ ያለውን ነፃነት በኃይል ወይም በሌላ ሁኔታ በማስገደድ መገደብ ወይም መከልከል አይቻልም። 4 ወላጆች እና ህጋዊ ሞግዚቶች በእምነታቸው መሰረት የሃይማኖቶቻቸውን የመልካም ስነ ምግባር ትምህርት በመስጠት ልጆቻቸውን የማሳደግ መብት አላቸው። 5 ሃይማኖትን እና እምነትን የመግለጽ መብት ሊገደብ የሚችለው የህዝብን ደህንነት፣ ሰላምን፣ ጤናን፣ ትምህርትን፣ የህዝብን የሞራል ሁኔታ፣ የሌሎች ዜጎችን መሰረታዊ መብቶች፣ ነፃነቶችና መንግስት ከሃይማኖት ነፃ መሆኑን ለማረጋገጥ በሚወጡ ህጎች ይሆናል። እዚህ ላይ የምትሉት አለ? አንቀጽ 27 ላይ ግን ወላጆች እና ህጋዊ ሞግዚቶች በእምነታቸው መሰረት የሃይማኖታቸውን የመልካም ስነ ምግባር ትምህርት በመስጠት ልጆቻቸውን የማሳደግ መብት አላቸው። Okay፣ መብት ነው። Okay፣ እሺ፣ እዚህ ላይ የምትሉት ካላችሁ።
እኔ ይሄ አንቀጽ ለሁሉም ሰው ተጽፎ በየሰው ስልክ መላክ አለበት ብዬ አስባለሁ። ሁሉም ሰው ሊያውቀው የሚገባው አንቀጽ ነው። ምክንያቱም ሰዎች ሃይማኖታቸውን በሀገራቸው ላይ የማድረግ መብት አላቸው። የሆነ ሰው የሚሰጣቸው የሆነ ሰው የሚነሳቸው አይደለም። እና በትኩረት
Further ሲሄድ ግን ምንድን ነው የሚለው ነው ሜሪ፣ እስቲ ገፋ አድርገሽ አንብቢው።
ወደፊት።
I mean like አንዳንድ እንትኖች አሉት። እስቲ limitation ያለው መሰለኝ። ሃይማኖትሽን ታስፋፊያለሽ፣ ምን ሁሉ ነገር መብት ይኖርሻል፣ ግን የሰውን የሌላውን እና የትምህርት የምናምን ነገር በማይጎዳ የሚል መሰለኝ። ራሱ እዚሁ አንቀጽ ላይ፣ አሁን ያነበብሽው አንቀጽ ላይ ምንድን ነው የሚለው?
Allora እዚሁ አንቀጽ ላይ የሃይማኖት የእምነትና የአመለካከት ነፃነት ይላል። ቁጥር 1 ማንኛውም ሰው የማሰብ፣ የህሊና እና የሃይማኖት ነፃነት አለው። ይህ መብት ማንኛውም ሰው የመረጠውን ሃይማኖት ወይም እምነት የመያዝ ወይም የመቀበል፣ ሃይማኖትንና እምነቱን ለብቻ ወይም ከሌሎች ጋር በመሆን በይፋ ወይም በግል የማምለክ፣ የመተግበር፣ ማስተማር ወይም የመግለጽ መብትን ያካትታል ይላል። ይሄ ቁጥር አንዱ ነው።
ይሄ አሪፍ ነው።
ቀጥል።
ቁጥር ሁለቱስ? ቁጥር አንዱ አሪፍ ነው። ቁጥር ሁለቱስ ምንድን ነው የሚለው?
እሺ፣ በአንቀጽ 90 ንዑስ አንቀጽ 2 የተጠቀሰው እንደተጠበቀ ሆኖ የሃይማኖት ተከታዮች ሃይማኖታቸውን ለማስፋፋትና ለማደራጀት የሚያስችሏቸው ሃይማኖት፣ ትምህርት፣ የአስተዳደር ተቋማት ማቋቋም ይችላሉ።
ቆንጆ ነው።
እሺ።
ተግባራዊ ለምሳሌ ይሄ ህዝቡ ራሱ ይጥሰዋል እንጂ አንዳንዴ ደስተኛ የማይሆን ህብረተሰብ አለ። ሌላ አይነት ሃይማኖት ሲመጣ ግን ህገ መንግስታዊ መብት መሆኑን ማሳወቁ አሪፍ ነው። ሁሉም ሰው የፈለገውን እምነት በፈለገው ቦታ ላይ ማመን እንትኑን መመስረትም ምንም ምንም ይችላል። Legally ዝም ብሎ መጥቶ መሬት ወሮ ምናምን ሳይሆን legally መሬቱን own አድርጎ ሃይማኖቱን ማስፋፋት ይችላል። አሪፍ ነገር ነው። አሁን እኛ ሀገር ግን ግብ ግብ የሚፈጥረው ምንድን ነው? ይመጣልሽ እና እዚህ ጋር ታይቶኛል ህልም ብሎ የሚይዘው ነገር አለ። እሱ ትንሽ መሻሻል ያለበት ነገር ይመስለኛል። በህልም ያየው ብሎ የሚይዘው ምናምን ማለት ነው። በተረፈ ግን legally ቦታውን ከመንግስቱ ወስዶ legally ሃይማኖቱን ማስፋፋት ይችላል። ዝም ብሎ ሄዶ ግን land grab አድርጎ ማስፋፋት ግን አይችልም። ከዛ በኋላ ግብ ግብ ሲፈጠር ስላየን ነው፣ የኖርንበትን ነው የምነግራችሁ፣ አዲስ ነገር አይደለም። እና እሱ ያው መስተካከል አለበት ብዬ አስባለሁ። ቁጥር ሶስትስ ምን ሆነ?
እሺ፣ ቁጥር 3 ደግሞ ማንኛውም ሰው የሚፈልገውን እምነት ለመያዝ ያለውን ነፃነት በኃይል ወይም በሌላ ሁኔታ በማስገደድ መገደብ ወይም መከልከል አይቻልም።
ይሄንን የመንግስት አካላቶችም ይመለከታቸዋል። ህገ መንግስቱ ለህዝቡ ይሄን ይፈቅዳል ማለት ነው። በጣም perfect ነው። ለምን እንደዚህ ታደርጋለህ? ለምን እንደዚህ ታደርጋለህ? እንትና ስለሚቀድም እንትና ስለሚከተል የሚለው ነገር ሁላችንም እኩል ነን ማለት ነው። ለእኔ በጣም perfect ነው። ሁሉም ሰው ሊያውቀው የሚገባ ህገ መንግስት ነው ይሄ አንቀጽ ብዬ ነው የማስበው። ግን በዚህ ልክ ራሴ የተጻፈ አይመስለኝም ነበረ የእውነት ሃይማኖትን በተመለከተ እና በጣም አሪፍ ነው፣ አሪፍ ነው። ይሁን ይሁን ብለናል።
እሺ፣ አመሰግናለሁ። አራተኛው ደግሞ ወላጆች እና ህጋዊ ሞግዚቶች በእምነታቸው መሰረት የሃይማኖታቸውንና የመልካም ስነ ምግባር ትምህርት በመስጠት ልጆቻቸውን የማሳደግ መብት አላቸው ይላል።
ይሄንን እማ የሚከራከር ሰው ካለ ችግር አለበት ማለት ነው። ምን ትላላችሁ ሌሎቻችሁ? ሂሩቴ ምን ትያለሽ? መብት የለውም ወይ?
እኔማ መብት አለው ነው የምለው። እንዴ፣ እንደ ሌላውስ ሀገር እንደምናየው እስከ 18 ዓመት ድረስ በራሱ እንትን ማስተማር ማነጽ የማንኛውም ወላጅ ግዴታና ተግባር ነው። ከዛ በኋላ ለሚያደርገው ነገር ግን ኃላፊነት አይኖረውም ማለት ነው እና ይስማማኛል።
Universal law ነው። ምንም ሃይማኖት አንደኛው ትልቁ point ኡ የሰው ልጅ ስብዕና መግዛት ነው። ህግ ሃይማኖት ያልመለሰው እንደዚህ norm የ society norm ያልመለሰውን ደግሞ ህግ ነው የሚመልሰው እና ህግ ጋር ሳይደርስ የሚመለስበት ነገር ነው። አሪፍ ነገር ነው። ማስተማር፣ ስብዕናውን በደንብ አድርጎ እንትን ማለት የቤተሰብ ኃላፊነት ነው። አሪፍ ነገር ነው። ቆንጆ ነው።
እኔ አንድ ነገር ልበል እዚህ ላይ። እኔ ይሄንን ህግ እንደውም በህጉ ላይ መጻፉን ራሱ አሁን ነው የሰማሁት። ግን ይሄንን ራሱ ኢትዮጵያዊ እዚህም ያለ የትም ሀገር ያለ ኢትዮጵያዊ የሚተገብረው ነው። እና እኔ አሁን church አሁን የምትሄዱበት ማንኛውም church እንዴት ህፃናቶችን ሰው ይዞ እንደሚመጣ ስታዩ በጣም ነው ደስ የሚለው። ምክንያቱም በዛ ውስጥ በማንኛውም ሃይማኖት ውስጥ ያው እግዚአብሔርን መፍራት ስላለበት ለአንድ ግለሰብ ትልቅ ነገር ነው። ኢትዮጵያም ስትሄዱ ትንንሾቹ ሙስሊሞች፣ ትንንሾች ኦርቶዶክሶች፣ ትንንሾች ማንኛውም አይነት ሃይማኖት ያለው ልጆች ስታዩ እኔ የእውነት በቃ በጣም ደስ የሚለኝ ነገር ቢኖር ይሄ ነው። በጣም ነው ደስ የሚለው እና ደግሞ ህገ መንግስቱ ላይ ደግሞ አሁን መጽሐፉን ሳይ በጣም ነው ደስ ያለኝ። ይሄንን ለማለት ነው።
እኛ ኢትዮጵያውያኖች ነገርን በደንብ መመርመር አለብን ብዬ ነው ምለው። አሁን ህገ መንግስቱን የሸጡልን ወይንም እኛ የምንሰማቸው ሰዎች ህገ መንግስቱን ሲሸጡልን ወይንም ስለ ህገ መንግስቱ ሲነግሩን ህገ አራዊት ብለው ነው የሚነግሩን። የቱ ጋ ነው ያለው? የተወሰነ weakness ቢኖረውም ግን ደግሞ እኛም ህገ አራዊት ብለው ሲሉን ቆይ እስቲ የቱ ጋ ነው የአራዊት ህግ ያለበት ብለን መጠየቅ መልመድ አለብን። ለምን የሆኑ ሰዎች ስላሉን ብቻ መጥላት የለብንም። በግለሰብ ደረጃ አንዳንዴ ፊቱን አይታችሁ የምትጠሉት ሰው ሊኖር ይችላል። ስትቀርቡት በጣም አሪፍ ሰው ሊሆን ይችላል። እንደ ህዝብ ቀረብ ብሎ ማወቅ ሁሉንም ነገር ራሳችን መመርመር አለብን። በቲፎዞ ከሆነ የምንመረምረው ችግር ነው። ግን አሁን እሺ ማንም ሰው ሃይማኖቱን ማመን ይችላል። እንደዚህ እንደዚህ የሚለው አሁን የተነበቡት ሁላ በጣም አሪፍ አሪፍ ነገሮች ናቸውና ዝም ብለው የሸጡልን ሰዎች ናቸው ያጭበረብሩን ብዬ ነው እኔ የማስበው። እና በደንብ focus አድርጌም እኔ በዚህ ደረጃ አይቼው አላውቅም። ግን እንመርምር፣ ለሁሉም ነገር እንመርምር፣ ግራና ቀኝ እንይ ነው የምለው እኔ።
ያ ግን ምን መሰለህ ኖርዲዬ፣ የጻፉትም ሰዎች ሲተገብሩት ስላላየን፣ በቦታው ላይም ያሉት ሰዎች ሲተገብሩትም ሲያስተገብሩትም ስላላየን አለ እንደ የምትለው ነገር እኮ የማይሆን ነገር ሲሆን ዝም ሲባል ስለነበር ነው። ቢሆን ቢኖር ኖሮ እንዳለ እናውቃለን፣ አሀ ምናምን እንላለን። ገባ? ከዛም angle መታየቱ ጥሩ ነው ብዬ አስባለሁ። ሲሆን ያላየነውን የተጻፈውን የህጉ የሚፈቅድልንን የማይፈቅድልንን ብዙ ነገር የማይፈቅድልን አድርገን ስለምናስብ ከምናየው ነገር አንጻር ማለት ነው። አስተርጓሚው ወይም አዎ ብናውቀውም ምንም ጥቅም የለውማ።
አልመረመርነውም ነው። አልመረመርነውም እኛ ራሳችን። አዎ አይ ቻሌንጁ ራሱ እኮ ነው። ይኸውልሽ ብናውቀው ጥቅም የለውም ሳይሆን አሁን በእኛ ሀገር ውስጥ በዚህ የእኛ ሀገር ስልሽ አሜሪካ ማለት ነው።
ያ
በዚህ ብዙ ነገር ወደፊት እየመጣብን ነው። ሰውየው እየገፋ ነው። ግን ህገ መንግስቱ ደግሞ ሰውየውን እጁን ጥፍር አድርጎ ይዞታል። ሰው አባርራለሁ ሲል ሶስት አይነት መንግስት ስላለ ሶስት አይነት መንግስት ነው ያለ። የመንግስቱ አካል ሶስት ነው። ወይንም የህጉ part ምን ያደርገዋል? ስትከሺ ያቆመዋል። በደንብ ነው የሚሰራው። እኛ practice ስላላደረግነው ነው። በህግ ትከሺውና ታስቆሚዋለሽ። አሁን ፌዴራል ሰራተኞችን ላባር ሲል ምን አደረጉት? ህጉ ከሰሰና አስቆማቸው ማለት ነው። ወደ አሜሪካ ፖለቲካ ልወስዳቸው አይደለም፣ ግን the same time አንድ ክስተት ኢትዮጵያ ውስጥ ተከስቷል። አሁን እናት ፓርቲ መንግስትን ከሶ የመሬት ምናምን የግድግዳ ህግ ምናምን ብሎ ከሶ ፍርድ ቤቱ አገደው። ፍርድ ቤቱ አገደው ማለት ህገ መንግስቱ እየሰራ ነው ማለት ነው። የህግ አካሉ መንግስትን ለሚከስሰው ፍርድ መስጠት ጀምሯል ማለት ነው። ስለዚህ practice ማድረጉ ነው እየቀረን እንጂ ህጉ ተጽፎልናል። እኛ ግን በመፍራትም በመሳቀቅም practice አናደርገውም እና practice ማድረግ መጀመር አለብን። ሜሪ ቀጥይ።
ግን አንድ ነገር እኔ እዚህ ጋር አሁን መጠየቀው ምንድን ነው፣ ህገ መንግስቱ ይሄ ህገ መንግስት ሰው ተወያይቶበት ያውቃል? ተነጋግሮበት ያውቃል? ይሄንን ህገ መንግስት እንደዚህ አይነት ህገ መንግስትስ እንዳለ ስንት ሰው ነው የሚያውቀው? ምክንያቱም አለማወቅ እኮ ትልቅ በሽታ ነው። ስናውቀው ነው ሁል ጊዜ ለአንድ ነገር በቃ free የምንሆነው። ህጉን ስናውቀው ወይም ደግሞ ይህንን ነገር ስንረዳው አንድ ነገር እንኳ በደል ቢደርስብን ግዴታችንን መብታችንን እናውቃለን ማለት ነው። ግን አሁን ስንቱ ሰው ነው አሁን ይሄን የሚያውቀው? እኔ አሁን በእውነት ምንም የማውቀው ነገር የለኝም። እድሜ ለእናንተ የእውነት በጣም appreciate አደርጋለሁ በዚህ እንደዚህ አይነት ህግም እንዳለን ራሱ ማወቅ። ምክንያቱም እንዳልከው ቅድም በደፈናው የጥላቻ ነው ያለው፣ የጥላቻ ህገ መንግስት እንዳለን ነው የምናውቀው። እና ይሄንንስ ምን ያህል ሰው ያውቀዋል? ምንስ ያህል ነው ይሄንን ነገርስ እንዴት ተደርጎ ነው ህዝቡ እንዲያውቀው የሚደረግበት? ይሄንን መልሱልኝ እስቲ።
እንትን እኮ ነው civil society መቸለታም እዛ እርዳታው ላይ civil society የሚባለው የለበትም። ኢትዮጵያ ውስጥ ይሄ civil society የሚባል አለ አይደል? Politically motivated የሆነ ሳይሆን ዝም ብሎ የሀገሪቷ ህግ አለመጣሱን የሚያረጋግጥ ብቻ አሉ። እንደዚህ አይነት ሰዎች middle ላይ ያሉ civil society ዎች የሚባሉ የፖለቲካ alliance ላይኖራቸው ይችላል፣ ሊኖራቸውም ይችላል። ግን ህጓ ግን በመስመሯ መሄዷን የሚያረጋግጥ የመንግስትም ተቃዋሚ ያልሆነ የመንግስትም ደጋፊ ያልሆነ መሀል ላይ ያለ ሰው ኢትዮጵያ ውስጥ አለ ወይ ነው? የለም። እንደዛ አይነት civil society ዎቹን መንግስታቶች ሲመጡ ሁላ እንክትክት አድርገው ሰባብረው መንግስቶችም ይሰብራሉ፣ ተቃዋሚ ፓርቲዎችም ይሰብራሉ። እነዚህ ለምን? ጽንፍ የያዘ ፖለቲካ ስላለ ኢትዮጵያ ውስጥ እና ይሄንን የሚያንጸባርቁ ሰዎች የሉንም። ለምሳሌ simply ሚዲያዎቻችንን ካያችሁ ሚዲያዎቻችን ምንድን ነው የሚያተርፉት? በግጭት ነው። እንትና ከሌ እጅ ከፍንጅ ተያዙ፣ እንትና ተማረከ ምናምን ብለው ቁጭ ያደርጉልሻል። ያ ነው public ኡን የሚስበው። ገንዘብን make ማድረግ የሚችሉት በዛ ነው እንጂ አሁን እስቲ ስለ ህገ መንግስት እናውራ ሲባል 14 ሰው ነው ያለው አሁን እዚህ፣ okay፣ 14 ሰው። የሆነ ቧልት ነገር የሆነ ነገር ቢሆን ኖሮ፣ የሆነ ነገር ቢሆን በጣም ብዙ ሰው ሊመጣ ይችላል። Breaking news ከሌ ከሌን ገደለው ምናምን የሚል ነገር ከሆነ ሰው እንትን ይላል። እና እኛ የሚዲያዎቻችን ምን ማድረግ አለባቸው? እንደዚህ አይነት ነገር ለማስተማር ተነሳሽነት ማሳየት አለባቸው። ሌላው civil society የምለው ደግሞ እነሱ civil society ዎቹ ደግሞ እከሌ እከሌን ገደለው ወይንም የከሌ ጎጥ በዚህ ጋር ገባ በዚህ ጋር ወጣ የሚለውን ብቻ ሳይሆን እንደዚህ አይነት ነገሮችን ስፖንሰር የሚያደርግ አካል ያስፈልገናል። ለየትኛው ነው ስፖንሰር የምናደርገው? እንደው ገፋ አድርጌ ልናገርና ሲሳይ ጋር ስትሄዱ ጋሽ ተድላ ይመጣሉ። ከዛ በኋላ ጋሽ ተድላን የሚቃወም አካል ደግሞ ይመጣል። ሁለቱ ይነጋገራሉ። የሆነ ጊዜ ላይ ጅቦችና አንበሶች መጥተው ኢትዮጵያ ውስጥ አዲስ አበባ ውስጥ ይጣሉ ነበር። ኢትዮጵያ ውስጥ የሆነ ቦታ ላይ ይጣሉ ነበር፣ ማታ ማታ እየወጡ። ለእኔ እንደዛ ነው። እና ትንሽ ሻል ያለ ነገር የሚያሳይ ሲሳይም ብዙ አድማጭ አለው፣ ሌላውም አቤም አድማጭ አለው። እነሱ በዚህ level ከፍ ብለው ህገ መንግስቱ ላይ እየተነበበ ውይይት ቢደረግ ትልቅ ስራ ነው የሚሰሩት። ገንዘብ ላያመጣ ይችላል፣ ግን ቁም ነገር ግን ህብረተሰብን ያስተምራሉ። እንደዛ እንደዛ። በተረፈ ግን ይሄ ማታ ማታ ወጥተው እንዲደባደቡ እንደነበሩት እኔ ማያቸው እንደ አንበሳና እንደ ጅቦቹ ነው። ያኛው አንዱን አካል ይሰድባል፣ ያኛው ምላስ ይሸጣል። Every day እሱ፣ next week ም እሱ፣ ከዛም እሱ፣ እንደዛ እያለ ገንዘብም ያለው እሱ ስለሆነ ነው። ከመለስኩልሽ ከዛ መውጣት አለብን።
ልክ ነው። በጣም thank you። ይሄንን ካወቀ ሰው ራሱ የእውነት ይሄ እኔ እንኳን እንዴት እኔ ራሴ እንኳን በጣም ነው ደስ ያለኝ። አሁን እስካሁን ድረስ የተነበበው ህጎቹ ራሳቸው ከአንድ ከሁለቱ በስተቀር ሌላዎቹ በሙሉ የሚስማሙ ለሰው ልጅ መመሪያ የሚሆኑ ናቸው እና የእውነት በጣም ልክ ነህ እና በጣም አመሰግናለሁ። ይሄንን እንዲሆን ደግሞ እኛም የተቻለንን ብናደርግና ብንሰራበት ደግሞ አንድ ሰው እኮ ለውጥ ያመጣል እና ብናደርገው በዚህም እንትን በጣም ይጠቅማል።
አመሰግናለሁ ምስርዬ ሁላችሁ። አንቀጽ 28 በስብዕና ላይ ስለሚፈጸሙ ወንጀሎች። ቁጥር 1፣ ኢትዮጵያ ባጸደቀቻቸው የዓለም አቀፍ ስምምነቶችና በሌሎች የኢትዮጵያ ሕጎች በሰው ልጅ ላይ የተፈጸሙ ወንጀሎች ተብለው የተወሰኑትን ወንጀሎች የሰው ዘር የማጥፋት፣ ያለ ፍርድ የሞት ቅጣት እርምጃ የመውሰድ፣ በአስገዳጅ ሰውን የመሰወር ወይም ኢሰብአዊ ድብደባ ድርጊቶችን በፈጸሙ ሰዎች ላይ ክስ ከማቅረብ በይርጋ አይታገድም። በሕግ አውጪዎች ክፍልም ሆነ በማንኛውም የመንግስት አካል ውሳኔዎች በምህረት ወይም በይቅርታ አይታለፉም። እዚህ ቁጥር 1 ላይ የምትሉታል ይርጋ ማለት ምንድን ነበር? በይርጋ አይታገድም ሲል ምን ማለቱ ነው?
ይሄ ካለፈ በኋላ statute of limitation ይባላል እዚህ ሀገር።
Appeal ይሆን እንዴ ኖርዝዬ? Appeal እንደማለት ነው።
Statute of limitation አይነት ነገር ነው። Or almost ጊዜው ቢያልፍ ለምሳሌ ቀልቤሳ ነገዎ የሚባል ሰውዬ አሜሪካ ላይ ተይዞ የሄደበት አይነት ህግ ነው። ጊዜውም ቢያልፍ በሰብአዊ መብት ላይ ወንጀል ከሰራ የሆነ ጊዜ ላይ መከሰሱ አይቀርም አይነት ነገር ይመስላል። ይርጋ ወይንም ጊዜው statute of limitation የሚባለው እዚህ ሀገር ያለው ህግ ጊዜው ካለፈ በኋላ አሁን ለምሳሌ የዛሬ 30 ዓመት ምናምን ሰው ገድሎ ሰውየው እዚህ ሀገር የሆነ ነው ነግራችሁ ሰው ገደለና ደፍሮ ነው የገደለው። በኋላ 40 ዓመት ይሁን ምናምን ብቻ ዲኤንኤው ተይዟል ሰውየው። ግን ያን DNA confirm የሚያደርግ ሌላ የወንጀለኛው ዲኤንኤ አልተገኘም። Fingerprint ኡ ምኑም ምኑም አልተገኘም። ያንን ያህል ጊዜ avoid አድርጎ በኋላ ላይ በምን ተያዘ መሰላችሁ ሰውየው? ይሄ የ ancestor ምርምር የእህቱ ልጅ ዲኤንኤውን ይልክላችኋል ወደ ህግ ማለት ነው። ያንን ሲልክ match ያገኛሉ። ልጁ ቤት ተከትለው መጥተው በዛ ዘመን በዛ ጊዜ እዛ አካባቢ የሚኖረው ማን ነበር ከዛ ቤተሰብ ብለው check ሲያደርጉ አጎቱ ነው። አጎቱን አስያዘው ማለት ተያዘ ማለት ነው፣ indirectly ማለት ነው። እና አይረጋም። ብዙ ጊዜም ቢሆን የወንጀል ትላልቅ ወንጀል ከተሰራ ሰውየው እጃቸው ሲገባ ያንን ፍርድ ይቀበላል ማለት ነው። የዘር ማጥፋት፣ መድፈር፣ መግደል
ሜሪዬ
እሺ Okay፣
ምናምንን። Go ahead.
ይቅርታ ኖርዝዬ፣ ይርጋ የሚለውን አንድ አሁን ጉግል ሳደርግ ያገኘሁት አለ። ላንብበው ከተፈቀደ።
እሺ አንብቢው።
ይርጋ ማለት አንድ ሰው በሕግ የሚጠየቅበት የጊዜ ገደብ ሲሆን አንድ ሰው በግልጽ ሕግ ካስቀመጠው ጊዜ ዘግይቶ ለፈጸመው ድርጊት ወይም ለወንጀል ለሚጠየቀው ዕዳ ጊዜው አልፎበታል፣ ድርጊቱን ቢፈጽምም ወይም ዕዳ ቢኖርበኝም ልጠየቅ አይገባኝም ብሎ ተቃውሞ ሲያቀርብ ፍርድ ቤቶች የተቃውሞውን አግባብነት አይተው ሊወስኑ የሚችሉበት ጉዳይ ነው ይላል።
Statute of limitation ማለት ነው። Simply እዚህ ሀገር አለ።
እሺ፣ አመሰግናለሁ ሂሩትዬ። Okay፣ ቁጥር 2 ከዚህ በላይ የተደነገገው እንደተጠበቀ ሆኖ በዚህ አንቀጽ ንዑስ አንቀጽ 1 የተጠቀሱትን ወንጀሎች ፈጽመው የሞት ቅጣት ለተፈረደባቸው ሰዎች ርዕሰ ብሔሩ ቅጣቱን ወደ እድሜ ልክ ጽኑ እስራት ሊያሻሽለው ይችላል ይላል። Okay።
Pardon ነው፣ normal ነገር ነው። ርዕሰ ብሔሩ ማለት ፕሬዚዳንቱ ማለት ነው። የሰው ልጅ እንትን ማድረግ ይችላል፣ ያችን ነገር ማድረግ ይችላል።
ግን ይሄ ህግ አሁን እንትን ሆኗል እንዴ? ማለት ተግባራዊ ሆኖ አላየነውም አይደል? እንደዚህ ያደረጉ ሰዎች still አሁንም እያሉ አሉ። አሁንም ምንም ይሄ ህግ እነሱ ላይ አልሰራም። ቢሰራ ግን ጥሩ ነገር ይሆናል ብዬ አስባለሁ። ምክንያቱም ይሄ ህግ ቢሰራ ለወደፊት ለሚመጣው ነገር እያንዳንዱ ሰው ተጠያቂ መሆኑን ስለሚያውቅ ይቆጠባል ከሚያደርገው ነገር። ወይም ደግሞ አሁን ይሄ የምናየው ሀገራችን ውስጥ ያለው ይሄ ትንንሽ ብጥብጦች፣ ይሄ ትንንሽ ቦታ እንደዚህ የሚያደርጉት ይሄንን ህግ ፍራቻ አይመስላችሁም? ምክንያቱም ይሄ ህግ ስላለ ሁሉ ነገር ከተስተካከለ ይጠየቃሉ። ስለዚህ የግዴታ የሆነ ብጥብጥ ይፈለጋል ወይ የሆነ ነገር ማምጣት አለባቸው። ይሄ ህግ ሲሰራም አላየኸውም? ደግሞም እንዳይሰራም ደግሞ የሚከለክሉ ሰዎች ያሉ አይመስላችሁም ወይ?
Yeah፣ አይ ህግ ምን መሰለሽ አንጻራዊ ነው by the way። ለምሳሌ simple example marijuana ወይንም ሀሽሽ ማጨስ ክልክል ከሆነ entire ግማሹ የ city ው ሰው ማጨስ ከጀመረ ምንድን ነው የሚሆነው? ያንን ህግ ወደ ትግበራ ለመቀየር ግማሹን የከተማሽን ሰው ልታስሪ ነው፣ ልትከሺ ነው። ግማሹን የከተማሽን ሰው ለመክሰስ ደግሞ ብዙ ጊዜ ይፈጅብሻል አይደል? So የኛ አንዳንዶቹ ነገሮች አሁን የምናያቸው ያልሽው refer ያደረግሽው ነገር ልክ ነው፣ ግን ደግሞ አንዳንድ ህጎችን ለመተግበር ከባድም ነው። ወይንም ህጉ ከሚያመጣልሽ benefit እሱን ብቻ ከሰሽ ምናምን አስረሽ ከምታመጪው benefit ነገር አረጋግተሽ የምታመጪው አንዳንዴ እንትን ሊል ይችላል። እና በእኛ ሀገር case ሁሉንም ህግ ልተግብር ቢባል ሌላ ብዙ ጦርነት ሊነሳ ይችላል። ገባሽ? አንዳንዶቹን በጣም በትዕግስት በጣም በነገሮቹ ራሳቸው phase out እንዲያደርጉ ማድረግ አሪፍ ነገር ነው በእኛ ሀገር። ሁሉንም ልክሰስ ካልሽ ግን 100 ዓመት አይበቃሽም። ኢትዮጵያ ውስጥ በ6 ዓመት ውስጥ የተሰራውን፣ ይሄ መንግስት እንኳን ከመጣ የተሰራውን ወንጀል ልክሰስ ቢል ይሄ መንግስት 100 ዓመት ይፈልጋል። የ27 ዓመቱን ተዩ። ስለዚህ አንዳንዴ ነገሮችን ትቶ በማለፍም በራሱ እንዲጠፋ ነገርየው በራሱ እንዲቀር ማድረግም ብልህነት ነው። ግን ልክ ነሽ። ብዙ ነገሮች ህጉ ተግባራዊ አልሆነም፣ አናውቀውም even ህገ መንግስቱን ብዬ ነው የምለው።
Yeah፣ አዎ ልክ ነህ ያልከው ይገባኛል። ግን ደግሞ አንድ ደግሞ limit መደረግ አለበት። ምክንያቱም አሁን እኮ ይሄ ሁሉ ነገር የሆነው ይሄ ህግ ተቀምጦ ግን still የሚያምሱን still ሰው እየገደሉ በአሰቃቂ ነገር ገባ። በተለይ ደግሞ አንድ ነገር ሊመረቅ ወይም አንድ ነገር ሊሆን ሲል በሰዎች ላይ ሰብአዊ መብታቸውን ጥሰው እንደዛ ሲያደርጓቸው still አሁንም ዝም ብሎ ነው እየታለፈ ያለው። አየህ፣ ይሄ ህግ ምንም ሰርቶባቸው አይተን አናውቅም፣ ይሄ ህግ ቢኖርም። ስለዚህ ምንድን ነው የሚሆነው? ሁል ጊዜ እየቀጠለ እየቀጠለ ስንት ጊዜ ተሸማቀቅን፣ ስንት ጊዜ አዘንን። ጥሩ ነገር እያለ ግን ያ ጥሩ ነገር ሳይታይ እዛ መሸማቀቅ ውስጥ እንድንገባ የሚያደርገው ይሄ ህግ I don't know፣ በጣም ከባድ ነው። ግን እንግዲህ እስቲ በሂደት እናየዋለን።
ትቀጥል አይደለ?
አይ አንድ ነገር ልበላትና ለምን እንደሆነ ታውቂያለሽ? እዚህ ውስጥ የምንገባው ዝም ብለን ብንቀጥልበትና ዝም ብሎ መክሰስ ይሆናል ስራው። ወንጀለኛ በበዛ ቁጥር፣ ወንጀለኛ በጣም ከበዛ ወንጀለኛ መክሰስ ይሆናል የመንግስት ስራ። እና እንዳልኩሽ ነው። ትንሽዬ ሲረጋጋ ስለሚጠየቁ እንዳይረጋጋ የሚያደርጉት እነሱ ናቸው። ሲረጋጋ የሚጠየቅ በጣም ብዙ ሰው አለ እና አውቀው ነው እንዳይረጋጋ የሚያደርጉት። በዛ ያዡ። ግን ሀሳብሽ በጣም
Thank you ኖርዝዬ።
ክፍል 2 ዲሞክራሲያዊ መብቶች አንቀጽ 29 የአመለካከት እና ሀሳብን በነፃ የመያዝና የመግለጽ መብት ይላል። ማንኛውም ሰው ያለማንም ጣልቃ ገብነት የመሰለውን አመለካከት ለመያዝ ይችላል። 2 ማንኛውም ሰው ያለማንም ጣልቃ ገብነት ሀሳብን የመግለጽ ነፃነት አለው። ይህ ነፃነት በሀገር ውስጥም ሆነ ከሀገር ውጪ ወሰን ላይደረግበት በቃልም ሆነ በጽሁፍ ወይም በህትመት በስነ ጥበብ መልክ ወይም በመረጠው ማንኛውም የማሰራጫ ዘዴ ማንኛውንም አይነት መረጃና ሀሳብ የመሰብሰብ የመቀበልና የማሰራጨት ነፃነቶችን ያካትታል። ምን ትላላችሁ? ግን አንድ ጥያቄ እዚህ ጋር እኔ ራሴ ያለኝ አሁን እዚህ አሁን ለምሳሌ ይሄ ይፈቅዳልና ብዙ ነገር ህግና ህገ መንግስት ግን የተለዩ ናቸው አይደለ? ለምሳሌ ህገ መንግስቱ ይወጣና ያንን ህገ መንግስቱን መሰረት በማድረግ ህጎች ይወጣሉ አይደለ እንዴ? ትክክል ነኝ ወይንስ?
ልክ ነሽ፣ ልክ ነሽ። አሁን ያለው ነገር አሪፍ ነገር ነው።
Okay።
ማንኛውም ሰው በ art ም በምንም አሁን ማን ነው ፍራሽ አዳሽ ህገ መንግስቱ protect ያደርገዋል ማለት ነው። የፈለገውን ነገር በ art መልኩም በዘፈንም ሊሆን ይችላል፣ እንደዚህ በኮሜዲም ሊሆን ይችላል ምናምን መናገር መብት አለው። እሱን የቱ ጋ ነው የሚያቆመው መሰለሽ? ልክ መናገር ይችላል፣ መቀለድ ይችላል፣ በ art መልክ በምናምን ይችላል። ግን ልክ ህብረተሰብን ወይንም community ን ወይ ሃይማኖትን ወይ የሆነ ነገርን ሲነካ የዛ ጊዜ ህጉ ይወጣበታል። ስለዚህ extra ህግ አለ። የመናገር መብት አለው፣ በ art መልክ የመግለጽ ስሜቱን መብት አለው፣ ሁሉ ነገር አለው። ግን ሁለት ህዝቦችን ወይንም ኢትዮጵያ ውስጥ ያሉ entity ዎችን ሊነካ የሚችል አንድነት ሊንድ የሚችል ነገር ልክ ሲናገር ደግሞ ጋማውን ይባላል ማለት ነው። እና ቆንጆ ነው። ሌላም ህግ አለ፣ የፍትሐ ብሔር ህግም አለ እና
እሺ፣ አንቀጽ 29 ቁጥር 3 የፕሬስ እና የሌሎች መገናኛ ብዙሃን እንዲሁም የስነ ጥበብ ፈጠራ ነጻነት ተረጋግጧል። የፕሬስ ነጻነት በተለይ የሚከተሉትን መብቶች ያጠቃልላል። ሀ የቅድሚያ ምርመራ በማንኛውም መልኩ የተከለከለ መሆኑን፣ ለ የህዝብን ጥቅም የሚመለከት መረጃ የማግኘት እድልን ይላል። እዚህ ጋር አልገባኝም እኔ። ክፍል 2 ነው፣ ዲሞክራሲያዊ መብቶች የሚል ነው። አንቀጽ 29 የአመለካከትና ሀሳብን በነፃ የመያዝና የመግለጽ መብት የሚለው ላይ ነን። ስለዚህ ቁጥር 3 ላይ ነን። ቁጥር 3 ደግሞ የፕሬስና የሌሎች መገናኛ ብዙሃን እንዲሁም የስነ ጥበብ ፈጠራ ነፃነት ተረጋግጧል። የፕሬስ ነፃነት በተለይ በሚከተሉትን መብቶች ያጠቃልላል። ሀ የቅድሚያ ምርመራ በማንኛውም መልኩ የተከለከለ መሆኑን፣ ሁለት ለ የህዝብን ጥቅም አዎ፣ አሁን በኋላ ገባኝ።
ሳንሱር ማለት ነው አይደል?
አዎ፣ ለ የህዝብን ጥቅም የሚመለከት መረጃ የማግኘት እድልን ይላል። ምን ለማለት ፈልጎ ነው? ለን ግን
አዎ፣ ያ ከመንግስት አንዳንድ መረጃዎችን public የሆኑ ነገሮችን የግድ entitled ነሽ ለማግኘት መሰለኝ።
እሺ።
ስለዚህ ትችያለሽ መጠየቅ።
አልገባኝም። ብዙ ሳንሱር ሳይደረግ መውጣት ይቻላል ሁሉም ነገር ማለት ነው። የሳንሱር ሕግ የተጠበቀ ነው ሲባል እኮ okay።
ኢትዮጵያ ውስጥ ሳንሱር እኮ የለም። የለም እኮ ኢትዮጵያ ውስጥ ሳንሱር መንግስቱ ጊዜ ነበረ።
ግን እዚህ ጋር ሜሪዬ የኔ ቆንጆ ይቅርታ ማማዬ፣ አሁን እዚህ ጋር ነፃነት ይሰጣል አይደል?
እሺ ቀጥይ፣ ችግር የለውም።
ለፕሬስ ነፃነት ሰጥቷል። ግን ነፃነት ውስጥ ደግሞ ግዴታ የሚባል ነገር አለ። ራሳችን የምናውቀው አሁን አንቺ አሁን walk እያረግሽ ብትሄጂ፣ በነፃነት walk እያረግሽ ብትሄጂ ነፃ ነኝ ብለሽ የሆነ ነገር ማንሳት ወይ የሆነ ነገር ወይ ሰው መማታት ምናምን አትችይም አይደል? ልክ እንደዛ ማለት ነው። የፕሬስ ነፃነት አለ ማለት ሰውና ሰውን ወይም ሃይማኖትን ከሃይማኖት የሚያጋጭ ወይም ደግሞ ሰው እንዳይረጋጋ የሚያደርግ ነገር ስትጥሺ ደግሞ ዝም የሚል ህግ የለም። እና ይሄንን ነው ያላወቅነው እኛ። ነፃነት ሲባል ሁል ጊዜ በቃ ነፃነቱን ብቻ አይተን ነው ብዙ ነገር የምናበላሸው። ለዚህ እኮ ነው አሁን የፈለገ የሚነገር ነገር እውነትም ይሁን ውሸት እነሱ የፈለጋቸውን እያሉ ሰውን አለመረጋጋት ውስጥ የከተቱት እንደዚህ አይነት ሰዎች ናቸው። ግዴታችንን ማወቅ አለብን በነፃነት ውስጥ። ይሄ ነው አሁን ያቃተን ነገር።
ቢኖርም ህጉ ደግሞ ራስሽ ደግሞ የሚከለክልሽ ነገር አለ። እና ይሄንን እንዴት አድርገን ነው የምናስታርቀው?
እሱን እኮ ዝም መንግስት እኮ enforce ስላላደረገ ነው። ምክንያቱም ከእያንዳንዱ ጀርባ ደግሞ ሌላ ይዞ የሚመጣ ነገር አለ። ገባሽ? So ግን ሲፈልግ ጊዜው ሲደርስ ቀጥ ያደርገዋል። ለምሳሌ አስራት ቲቪ፣ ኦኤምኤን መርዛቸውን ሲረጩ ነበረ ሁለቱ። ጊዜው ደርሶ መርዙ ሰውን የሰው ህይወት መቅጠፍ ሲጀምር በዚህ በእንትኑ ላይ እንደዛ እንደዛ አይነት ነገር ነው ያለው እና ይከፍተዋል። ግን ደግሞ ያ ነገር enforce ማድረግ ሲፈልግ enforce ያደርገዋል። ብዙ ጊዜ ህጎች ለምሳሌ እዚህም ሀገር እኮ እንደዛ ነው። ብዙ በ tax ላይ ያለ ህግ እንደዚህ እንደዚህ አይነት ህጎች ሲፈልጉ ነው enforce የሚያደርጉት። Even የኢሚግሬሽን ጉዳይ እዚህ ሀገር በተለያየ መንገድ ወደዚህ ሀገር መጥቶ legal ሊሆን ይችላል ሰውየው። ሲፈልጉ ግን ወደኋላ አጥንተው እንዴት እንደመጣሽ ሊያዩ ይችላሉ። ሲፈልጉ፣ ካልፈለጉ enforce አያደርጉትም። አንቺን ሲፈልጉሽ መጥተው ወደኋላ 20 ዓመት ሊያዩሽ ይችላሉ። 20 ዓመት ኦዲት ሊያደርጉሽ ይችላሉ፣ tax ሽን ምናምን አይነት ነገር። ስለዚህ ግን ደግሞ እዚህ ሀገር statute of limitation ያልነው የይርጋ ወይንም የጊዜ ገደብ ያግዳቸዋል። Statute of limitation አለ። የሆነ ወንጀል ከተሰራ በኋላ የተወሰኑ ወንጀሎች፣ ሁሉም አይደሉም፣ የሰው ግድያ ያልሆነ ወይ የሆነ እንደዚህ እንደዚህ ነገር ካልሆነ በስተቀር statute of limitation ቅድም ያልነው ነገር cover ያደርግሻል። እና ሲፈልጉ ነው ህግን enforce የሚያደርጉት ብዙ ቦታ ለማለት ነው።
አዎ፣ ግን አሁን ይሄንን ህግ መቼም የሚያውቁት ይመስለኛል እንደዚህ የሚያደርጉ ሰዎች። ምክንያቱም ይሄኛውን ነገር ሲሰጣቸው ያ ደግሞ ሌላም ደግሞ እንደሚይዛቸው ደግሞ ካወቁ አሁን እዚህ ሀገር አሁን ተነስተህ የፈለግከውን ነገር ማለት አትችልም አይደል? ራሱ የምንሰማው እኮ ዜናው ምኑም ምኑም እኮ የሆነ ሰውንም ትንሽም ቢያስፈራራ ደግሞም ደግሞ ትንሽም ደግሞ boost የሚያደርግም ነገር አለ። ዝም ብሎ ይሄ መንግስት ላይ መሳደብ ወይም እንደዚህ እንደዚህ አይደለም። ስለ ሀገር ስለሚጠቅም ነገር፣ በጋራ የሚያቆምን ነገር፣ በጋራ አንድ ላይ የሚያስተሳስረንን ነገር ነው የሚናገሩት አይደል? ግን
የኛ ሀገሩ አውቀው ነው የሚያደርጉት።
አውቀው ነው የሚያደርጉት። አዎ፣ እና damage ያመጣል። እኛ አስተሳሰብ የለንም ማለት አስተሳሰባችን ውስን ነው። ደግሞ ንቃተ ህሊናም የለንም እንጂ ደግሞ እንደ ህዝብ ንቃተ ህሊናም የለንም። የተነገረንን ነው የምንሰማው እንጂ ያየነውን አይደለም የምንናገረው። በጣም የሚገርመኝ ብዙዎቻችን በጆሮ ነው እንጂ በአይን የምናየው ነገር አይሰራም።
አይ አንመረምርም። ትልቁ ብንሰማ መመርመሩ ህገ መንግስቱን ተመርምሮ ነው ወይ ህግ አራዊት የተባለው?
እኮ እሱ ነው እኮ። እኔ መቼስ ምንም አላየሁትም።
ነገሮችም አሉት ነው።
Exactly፣ እሱም ልክ ነው።
ወደፊት ስንገፋ ደግሞ መጥፎ ነገሮችን ልናይ እንችላለን እና እንደዛ ነው።
ግን so far so good አይደል?
So far so good። የሆነ አሁን especially ይሄ የዛሬው ላይ እንትን ነው። ከዚህ በፊት የነበረው የቃላት ነገሮች አሉ። ለመለያየት ወይንም ለመቃረን እንዴ ለመቃረን ለመቃረን ቆርጠን የተነሳን ይመስለኛል አለመግባባት እና እሷን የወደድናት ይመስለኛል።
ለመቃረን ለመቃረን
ግን ለመቀራረብ ቆርጠን የተነሳለታ ህገ መንግስቱ ብዙ ነገሩ ችግር ያለው አይመስለኝም። ብዙ ነገሩ የሚሻሻል ግን አለው።
ይቅርታ ወደኋላ ልመልሳችሁ ነው። ቅድም አንድ ሳይገባኝ ያለፍኩት ነገር አለ። Further ከመሄዳችን በፊት እንትን የሞት ቅጣት ኢትዮጵያ ውስጥ አለ እንዴ? ይሄን የሚያውቅ ሰው አለ የሚያስረዳኝ?
አለ፣ ተቀጥቶም ያውቃል። ሆስኒ ሙባረክን ሊገሉት እኛ ጋር የመጡት አረቦች ተቀጥተዋል።
አያሎ።
ሀየሎምን የገደለው፣ ሀየሎምን የገደለው፣ thank you፣ ሀየሎምን የገደለው ተቀጥቷል። አኳን ሙስሊሚን something Muslim Brotherhood የሚባሉትን።
Okay፣ በእውነት አላውቅም ነበር እና ግን ያስፈልጋል ብላችሁ ታምኑበታላችሁ? ሞት ቅጣት መኖር አለበት? ያ በቂ ቅጣት ይሆናል ወይ ለአንድ ሰው?
በደንብ አድርገን በቀጠሮ ይዘነው ብንወያይ አይሻልም? እሱ ለምን ይሄኛው ከዚህኛው ከህገ መንግስቱ ምናልባት በህገ መንግስቱ ላይም ልናገኘው እንችላለን። I don't know።
አይ እሱ ላይ ስለሰማሁ እኮ ነው አሁን ስትናገር እሱን ስለሰማሁ ነው ያነሳሁት ነብዬ።
ይላል።
አዎ።
Miss አድርጌዋለሁ።
ልክ አዎ ይላል፣ ግን ግድ የለም በቃ በኋላ እንትን እንመጣበታለን።
አዎ፣ ብቻውን እንመጣበታለን። እሱኛውን ትልቅ discussion ነው ብቻውን።
እሺ።
አዎ፣ ይሄ የርዕሰ ብሔሩ እንትን ማለት ምናምን የሚለውን እሱን ነው የምትለው አይደለ?
አዎ።
ቅድም እዛ ላይ ያነበብነውን። አዎ፣ ከዚህ በላይ የተደነገገው እንደተጠበቀ ሆኖ በዚህ አንቀጽ ንዑስ አንቀጽ 1 የተጠቀሱትን ወንጀሎች ፈጽመው የሞት ቅጣት ለተፈረደባቸው ሰዎች ርዕሰ ብሔሩ ቅጣቱን ወደ እድሜ ልክ ጽኑ እስራት ሊያሻሽለው ይችላል የሚለውን እሱን እንትን ብለሽ ነው አይደል?
አዎ ሜሪዬ፣ አዎ።
እሺ፣ ቁጥር 20፣ አንቀጽ 29 ቁጥር 3 አነበብኩት እንዴ? ቁጥር 3 ለዲሞክራሲያዊ ስርዓት አስፈላጊ የሆኑ መረጃዎች፣ ሀሳቦችና አመለካከቶች በነፃ መንሸራሸራቸውን ለማረጋገጥ ሲባል ፕሬስ በተቋምነቱ የአሰራር ነፃነትና የተለያዩ አስተያየቶች የማስተናገድ ችሎታ እንዲኖረው የህግ ጥበቃ ይደረግለታል። ቁም ይበሉኝ እዚህ ጋር ምናልባት እንትን የምትሉት ከሆነ።
ፕሬስ ማለት እንትኑ የ news agency ዎቹ ማለት ነው። ጥሩ ነገር ነው። እኛ ራሳችንስ ለምሳሌ እኛ ራሳችን ይሄንን ሳናቅ ይሄ ሚዲያ ይዘጋልን፣ ይሄ ሚዲያ ይቀርቀርልን ምናምን እንላለን እና ከሱ ጋር አንድ ላይ አያይዞ የሚታይ ነው። ግን አሪፍ ነገር ነው። የፕሬስ ነፃነት የሚባለው limit ይኑረው እንላለን፣ ግን ደግሞ the same time የሆነ balance መጠበቅ ያለብን ይመስለኛል እዛ ጋር።
ትክክል።
ልክ ነው እኮ ያልከው ነገር ልክ ነው። ግን ደግሞ ያንን መብታቸውን ተጠቅመው ደግሞ እንዳልከው ቅድም እንዳልከው ደግሞ መርዝ የሚረጩና ደግሞ ሰው እንዳይረጋጋ የሚያደርጉት ነገር ላይ ደግሞ ልክ አይደለም ብዬ አስባለሁ። እኔ ነፃነት አላቸው፣ ልክ ነው። የመጠበቅ እንትን አላቸው፣ ልክ ነው። መጠበቅም አለባቸው። ምክንያቱም ጥሩ እኮ ቢሰሩ ህዝቡን የሚያነቁት በጥሩ ሁኔታ ማለት ነው። በጥሩ ሁኔታ ህዝቡን ያነቁት ነበረ፣ በመልካም ሁኔታ ማለት ነው። አሁን እዚህ ቴሌቪዥን ስንት ነገር ነው ያለው፣ ስንት ነገር ነው የሚያስተምረው። ህዝቡን እኮ የሚያነቃው አንዱ ፕሬስ ነው። ህዝቡ የንቃተ ህሊናው እንዲያድግ የሚያደርገው፣ ስለ ሀገሩ ያለውን ነገር እንዲጨብጥ የሚያደርገው ፕሬስ ነው። ስለዚህ ያንን ነገር በትክክል እኮ ቢተገብሩት እኮ መንግስት እንኳን ሲያጠፋ ይሄ እኮ ነው ብለው በትክክለኛው ገባ ማረም በሚችሉት አይነት ነገር እኮ ቢሰራ ለህዝቡም አንድ ንቃተ ህሊና ነው፣ ደግሞ confidence ነው። ግን አሁን እኮ ያለው እኛ ሀገር ያለው ነገር ጥላቻ፣ ክፋት፣ ሴራ ሆነ። ይሄን ነው እኔ የምቃወመው እንጂ ይሄ ህግ በጣም ትክክል ነው። እነሱ ያልተሸፈኑ ማን ይሸፈናል? እነሱ ያልተደገፉ ማን ይደገፋል? እና ይሄ ነው ልክ ነው።
አንቀጽ 29 ቁጥር 5 በመንግስት ገንዘብ የሚካሄድ ወይም በመንግስት ቁጥጥር ስር ያለ መገናኛ ብዙሃን የተለያዩ አስተያየቶችን ለማስተናገድ በሚያስችለው ሁኔታ እንዲመራ ይደረጋል። በመንግስት ገንዘብ የሚካሄድ ወይም በመንግስት ቁጥጥር ስር ያለ መገናኛ ብዙሃን የተለያዩ አስተያየቶችን ለማስተናገድ በሚያስችል ሁኔታ እንዲመራ ይደረጋል ይባላል። ቁጥር 6 እነዚህ መብቶች ገደብ ሊጣልባቸው የሚችለው የሀሳብና መረጃ የማግኘት ነፃነት በአስተሳሰባዊ ይዘቱና ሊያስከትል በሚችለው አስተሳሰባዊ ውጤት ሊገታ አይገባውም በሚል መርህ ላይ ተመስርተው በሚመጡ ህጎች ብቻ ይሆናል። የወጣቶችን ደህንነት፣ የሰውን ክብርና መልካም ስም ለመጠበቅ ሲባል በህጋዊ ገደቦች በእነዚህ መብቶች ላይ ሊደነገጉ ይችላሉ። የጦርነት ቅስቀሳዎች እንዲሁም ሰብአዊ ክብርን የሚነኩ የአደባባይ መግለጫዎች በህግ የሚከለከሉ ይሆናሉ። ማንኛውም ዜጋ ከላይ በተጠቀሱት መብቶች አጠቃቀም ረገድ የሚጣሉ ህጋዊ ገደቦችን ጥሶ ከተገኘ በህግ ተጠያቂ ሊሆን ይችላል ይላል። ይሄ ዩቱበሮችን ምናምን ቲክቶከሮችን ምናምን አይመለከትም?
አዎ፣ እንደዛ አይነት አዝማሚያ አለው። ግን imagine ይሄ ህግ ሲወጣ ዩቲዩብ አልነበረም። አይገርምም? ዩቲዩብ አልነበረም፣ ፌስቡክ አልነበረም፣ ምንም አልነበረም። ይሄ ህግ የኢትዮጵያ ህገ መንግስት ሲወጣ so አዲስ ክስተት ስለሆነ የ social media ህግ ብለው አሁን ደግሞ በቅርብ አውጥተዋል አይደል? ስለዚህ normally ሀሳብ መስጠት basic የሆኑ ነገሮችን አስቀምጧል። ጦርነት መቀስቀስ፣ immoral የሆነ ነገር ማድረግ እንደዚህ እንደዚህ የሚለው ግን ከዛ በኋላ አዲስ ህግም አውጥቷል። ያ ጦርነት መቀስቀስ ብቻ ሳይሆን እነዛ የውሸት immoral የሆኑ ነገሮችን ሲያስተላልፉ የነበሩት እዚህ ይላችኋል። አቤ ላይ እንኳን አምጥቷቸዋል የዩቲዩብ ሽቀላ ለመሸቀል ብለው። ስለዚህ እነሱን ሁላ ከህገ መንግስቱ ጋር የተጻረረ ነገር ነው እያደረጉ ያሉት እና በዛ አስቆሟቸዋል። አሪፍ ነገር ነው። ይጨምራል። ሚዲያ ስለሆኑ የእንትን ሚዲያውንም ይጨምራል፣ የዚህ የ social media ውንም ይጨምራል እና አሪፍ ህግ ነው።
እሺ፣ አንቀጽ 29 ቁጥር 7፣ ማንኛውም ዜጋ ከላይ በተጠቀሱት መብቶች አጠቃቀም ረገድ የሚጣሉ ህጋዊ ገደቦችን ጥሶ ከተገኘ በህግ ተጠያቂ ሊሆን ይችላል ይላል። አንቀጽ 30 ላይ እንሂድ። አንቀጽ 30 የመሰብሰብ፣ ሰላማዊ ሰልፍ የማድረግ ነጻነትና አቤቱታ የማቅረብ መብት። ቁጥር 1፣ ማንኛውም ሰው ከሌሎች ጋር በመሆን መሳሪያ ሳይዝ በሰላም የመሰብሰብ፣ ሰላማዊ ሰልፍ የማድረግ ነጻነትና አቤቱታ የማቅረብ መብት አለው። ከቤት ውጭ የሚደረጉ ስብሰባዎችና ሰላማዊ ሰልፎች በሚንቀሳቀሱባቸው ቦታዎች በህዝብ እንቅስቃሴ ላይ ችግር እንዳይፈጥሩ ለማድረግ ወይም በመካሄድ ላይ ያሉ ስብሰባ ወይም ሰላማዊ ሰልፍ ሰላምን፣ ዴሞክራሲያዊ መብቶችንና የህዝብን የሞራል ሁኔታ እንዳይጥሱ ለማስጠበቅ አግባብ ያላቸው ስርዓቶችን ሊደነገጉ ይችላሉ።
የመናገር መብትንና ኮሜዲያኖቹ የሚያደርጉት አንዳንድ ነገሮች የሚጎነታትሉት ነገር በህገ መንግስቱ ስር protect የተደረገ ነው። መናገር ይችላሉ። እንደዚህ እንደዚህ እያልን ካሉን ካየናቸው ነገሮች ጋር አሁን በሚዲያ ደረጃ ጸብ እስካላስተላለፈ ድረስ ይቀጥላል። ሲፈልጉ ግን ይዘጉታል። አይተናል። ወይም ይሄንን ሲዘጉት፣ አስራትን ሲዘጉት እና እንደዚህ እንደዚህ አይነት ነገሮችን ጠቀስ ጠቀስ እያደረግን ማለፉ አሪፍ ነገር እኮ ነው እንጂ አንቀጽ 39ን ብቻ የሚያከራክረን እሱ ብቻም ስለሆነ ከሱም ሁለት ነገር ነው። አንቀጽ 39ን ብቻ ወስደን አንድ ቀን ተወያይተን መጨረስ እንችላለን ነው ምለው። እሱ አይደለም ጉዳዩ።
አንድ ትልቁ point thank you ነው አሁን የምምለው እንትን ለማለት ነው። ሜሪዬ ስታነቢልን እኔ አሁን ዝም እዚህ ጋርም ስላለ እስካሁን ድረስ ይሄ ህግ እንትን ላይ ከሄድን ሆኗል፣ ተደርጓል፣ አልተደረገም ሲሆን maybe ውይይት ይኖረዋል። ይሄ ግን በቃ ይሄ የተደነገገ ነው። እንደዚህ አይነት ህግ አለ። ህጉን ማወቅ መልካም ነው። በጣም ጥሩ ነገር እኮ ነው። ምንም እኛ አሁን አልተተረጎመ አልተተገበረም የምንላቸው ላይ ነውና ጥሩ ነው። በቃ እያነበብሽ ነው። እኔ I'm so happy። ደግሞ የሚታገዝ ቢሆን ሰው የሚረዳሽ እንደገና የሚያነብ ሰው ቢያግዝሽ ከሆነ ካልሆነ በስተቀር ህጉን ነው እንትን እያደረጋችሁ ነው ያላችሁ እና አልከበደኝም እስካሁን ድረስ የምሰማቸው ህጎች ይሄንን ብዬ የምጠይቀውም ስለሌለኝ ነው ዝም የሚያልኩት። እንትን ብዬ አይደለም ነው። ያው መወያየት የሆነ ነገር ሊነሳ ካልተነሳ በቃ ልክ እኮ ነው፣ ትክክል እኮ ነው ማለት የምንኖረውን የሆነውን ነገር ነው የምንሰማው ያለና በዚህ ምክንያት ነው እኔ ምንም የምሰጠው አስተያየቱም ለመወያየት even 39ም ብንመጣ ምን እንደምንወያይ እንኳን የመጀመሪያው ላይ ካልሆነ በስተቀር ጥሩ ዝምታም የኔ ዝምታዬ መስማማቴም ነው። ለዛ ነው ሜሪዬ ግን thank you, I appreciate you እንዲህ ትዕግስት አድርገሽ ደግመሽ አንብበሽ እንዲገባን እንድናውቀው ስለምታደርጊ በጣም ነው የማመሰግነው። ይህን ከማለት ሌላ ምንም ሜሪዬ sorry።
አይ ምንም እንደ አመሰግናለሁኝ አርሴማ፣ እየተማርን እያዳመጥን ነው እኮ። ጥያቄ ካለ መቼም ዝም አንልም አይደለ? ስለዚህ ግልጽ ነው ማለት ነው። በጣም አሪፍ ነው። ኖርዝዬ 30 አንቀጽ 30 ላይ ነን። ስለዚህ በቃ ለ20 ደቂቃ ነው የቀረን እንትን ለማለት፣ ለዛሬ ብንጨርሰውም እንችላለን። ከሚቀጥለው ሳምንት ደግሞ ከ30 ጀምረን
እንትን አሪፍ point ነው። 30 psychologically አሪፍ ነው ወይንስ ለዛሬው አሪፍ ነው። ከዛ በኋላ ደግሞ እንገፋበታለን።
በሚቀጥለው ሳምንት 39 ላይ እንደርሳለን፣ እናያለን።
አይ፣ 39ን ብቻውን፣ 38 ደርሰን አቁመን 39ን ብቻውን አንድ ቀን የሚፈጅ ነው። እንዲህ ተነቦ ምናምን የሚተለፍም አይደለም።
አይደለም አይደል?
ብዙ ብዙ እንትን አለው። ያው
Okay፣ እኔ እንግዲህ ለዛሬ እናቁም።
አሪፍ ነው። Thank you ሜሪ።
Thank you ሜሪዬ፣ በጣም ነው የምናመሰግነው።
እዛ ላይ እናቁም።
የእውነት የእውነት በጣም everyday ትምህርት ቤት አይደል? የእውነት በጣም
እኔ ደስ ብሎኝ ነው።
በጣም እኔም ራሱ ያው
እኔ ተማርኩኝ ነው፣ ደስ ብሎኝ ነው በእውነት እንትን የምለው እና እሺ።
ብዙ ሰው እኮ ይላል እኮ ህገ መንግስቱ እኮ ሁሉም መጥፎ አይደለም፣ በጣም ጥሩ ጥሩ ነገሮችም አሉት። ግን ያንን ጥሩ ነገር ከመተግበር መጥፎውን ነገር ላይ እንድናተኩርና ሁሉንም በዛው ልክ እንድናስገባ ነው የሚፈለገው። ገባሽ? ስለዚህ አሁን እኛ ምንድነው እንደ ባለ አይምሮ ማሰብ ነው ያለብን። እንደ ባለ አይምሮ ስናስብ ኦ ጥሩዎች ነገሮች አሉ፣ እነሱን keep እናደርጋለን። መጥፎ የሆነውን ነገር ደግሞ በጥሩ ሁሉንም በሚያካትት፣ ሁሉንም በሚጠቅም፣ ሀገራችንን በሚጠቅም ደግሞ እንዲሆንልን ደግሞ እንመኛለን። እኔ አሁን ዛሬ የተነበቡት በሙሉ የእውነት በጣም ደስ ነው የሚሉት እና thank you ይሄንንም ደግሞ አምጥተሽ እንደዚህ እንድንነጋገርበት እንድናውቅ ስላደረግሽን በእውነት አመሰግናለሁ። ይሄ የኢትዮጵያዊነት ማንነት ነው። ይሄንን ስናውቅ ነው more ሀገራችንን እየወደድን ነው፣ ለካ ይሄ ህግም አለ፣ ለካ ይሄም አለ እያልን more ሀገራችንን እንድንወድ ያደርገናል። ለምን አሁን ሁልጊዜ የሚነሳው አንቀጽ 39 ነው። አንቀጽ 39ን ደግሞ ስታውቂው እነዚህን ሁሉ ጨፍልቀሽ እዛ ውስጥ ነው የምታስገቢያቸው። ስለዚህ የእውነት በጣም ነው የምናመሰግነው። ተባረኪ ማማዬ።
Yeah, thank you.
ሜሪዬ እናመሰግናለን።
አመሰግናለሁኝ።
የምስር ጨረሰችብን ምስጋናውን እኮ
እኔ አመሰግናችኋለሁ ሁላችንም።
ወሰደችው ሁሉንም። Thank you ሜሪዬ። ኖርዝሽ አንተም የምትመሰገን ነው።
እቴጌ እናጥፋው። አዎ፣ ኖርዝ ገትሮ ይዟል። እናመሰግናለን ሁላችሁንም። ኖርዚ እናመሰግናለን። ተባረኩ። እኔ አብሬያችሁ እየተማርኩኝ ነው። በጣም ነው ደስ ያለኝ በእውነት። ቀስ እያልን እየተማርን ነው ሁላችንም። የሚቀጥለው ሳምንት ደግሞ የሚቀጥለውን እንትን እንላለን። ትዕግስት እስካለን ድረስ፣ ትዕግስት እስካላችሁ ድረስ ወደፊት እንሄዳለን። ትዕግስታችን ያለቀ ቀን እናቋርጣለን።
ሜሪ
እሺ።
Thank you በጣም ሜሪዬ። ስለ ህገ መንግስቱ የእውነት ድሮ እንግዲህ ህገ መንግስቱ ሲወጣ I don't know በምን ጊዜ ነው የተቀየረው፣ በወያኔ ጊዜ። አሁን ሰዎች ይሄንንም ያን ጊዜም ተካፈሉ ሲባል የተካፈሉ አይመስለኝም። ዝም ብለው ግን አሁንም ህገ መንግስቱን ቀዶ ይጣል እንዲህ ያላደረገም እያሉ ነው አይደል የአሁኑን መንግስት የሚወቅሱት። ግን እንደዚህ አይነት ነገር የሀገራችንን ህገ መንግስት ሁላችንም ልናቀው ግድ ይላል እና በጣም አድርጌ ነው ማመሰግንሽ ሜሪዬ፣ ይሄንን አዘጋጅተሽ እንዲህ እንድንወያይ ስላደረግሽ። እኔ እንኳን አልተወያየውም፣ እንድሰማ ስላደረግሽኝ thank you።
እኔ አመሰግናችኋለሁኝ። ዘሌ ነው ይሄንን ነገር እስቲ ዘሌ አልተገኘም እንጂ እሱ ራሱ ይሄን ነገር እንወያይበት ዘለቀ ዘለቀ ቢል።